ላለፉት 3-4 ዓመታት የአፋር ህዝብ የሞተው ደረጃ I think 70-80 ዓመት በ100 ዓመት ውስጥ አልተከሰተም። 3 ወር በቂ ነች። አሁን የአፋር መንግስት ባለስልጣናቶች ሀብታም ለመሆን ማለት ነው። የአፋር ህዝብ መሰረታዊ ጥያቄ ሶስት ናቸው። ጨው ሰርተህ ነግደህ መሸጥ አትችልም። አፋር ሆነ በስማቸው የአንድነት ኃይል ናቸው፣ በስራቸው የመንደር ሰዎች ናቸው።
እናንተ አነስተኛና ጥቃቅን አትሆኑም ወይ በየብሔራችሁ ስትደራጁ?
በኢህአዴግ ዘመን እርስ በራሳቸው የቋጠሩትን ቂምና በቀል አንዱ በሌላው ላይ ለመወጣት ያደረጉት ጦርነት ነው። በመግለጫ፣ official በሆነ መግለጫ ውሻ አድርገውን ነበረ። የትግራይ ጦርነት ቢያልቅ ቢቆም በሰላም እናድራለን የሚባል ነገር የለም እዚህ ሀገር ውስጥ። መለሷቸው የአፋር ሀገር ሽማግሌዎች፣ የአፋር ማነው የኦሮሚያ ልዩ ኃይል እንዲወጣ። ለሽምግልና የተላኩ የአፋር ሽማግሌዎች ግን በ TPLF ተገደሉ። እኛ መረጃ የለንም። መንግስት ይሁን እነዛ ይሁኑ ህዝብ ፊት ቀርበን የምንዋሸው ነገር የለም። ማናችንም ስለደነፋ፣ ማናችንም ጉራውን ስለነፋ፣ ማናችንም የመሳሪያ ጋጋታ ስላሰማ ጦርነት በቀላሉ ማሸነፍ አይቻልም። ከመሳሪያ የተረፈውን ረሃብ እየገደለው ባለበት በዚህ ሰዓት ሌላ ነገሮችን ማውራት ዋጋ የለውም። በረሃብ እየሞቱ ካሉ ህዝቦች አንዱ የአፋር ህዝብ ነው። ስለ ትግራይ የሰብአዊ እርዳታ ማውራት የምንችልበት state ላይ ራሱ አይደለም። ህዝቡ መንገድ ላይ ሊያስቆም ይችላል፣ ሊዘርፍም ይችላል። For that matter የሰብአዊ እርዳታ ማድረስ ከፈለገ አፋር ክልል ላይ ማሳበብ ብዙም ውሃ የሚቋጥር አይደለም። የአፋርን ህዝብ ለትግራይ ህዝብ እርዳታ እንዳይደርስ አላደረገውም። አሁን የአፋር ህዝብ አያሳልፈውም፣ ምክንያቱም ተርቧል። በዓለም ደረጃ ለመጀመሪያ ጊዜ በአንድ sovereign state ውስጥ በድሮን የተደበደበ ህዝብ ነው። አፋር የማይወረርበት ዋስትናው ምንድን ነው አለው? ማከምም ማስወገድም አይቻልም። እነዚህ ሁለቱ እብዶች ማለት ነው።
ከዚህ በላይ አቅም የለንም ነው?
የለንም። ይሄ ግልጽ እኮ ነው።
አቅሙ ከየት ነው የሚመጣው ብለው ነው የሚያስቡት?
አቅሙ የሚመጣው ከህዝብ ነው።
ስለዚህ ህዝብ ከእናንተ ጋር አይደለም።
ይህ ህዝብ እንደምታውቀው ድሃ ህዝብ ነው። ድሃ እውነት ለመናገር ሁልጊዜ ባሪያ ነው።
ስለዚህ የእናንተ ሚና ምንም ለውጥ አያመጣም ማለት ነው።
ለውጥ አያመጣም። ይህንን
ተስፋ መቁረጥዎን ነው እየነገሩኝ ያሉት እኮ።
ሳላፍር የምነግርህ ነገር ምንድን ነው? ኢትዮጵያውያን በኢኮኖሚ እስካልተለወጡ ድረስ የእኛ ሀገር ፖለቲካ ውሃ ውቀጥ ነው።
ማን ነው የሚለውጣቸው?
ራሳቸው።
በማን መሪነት?
ይህንን መንግስት ማስወገድም አይቻልም፣ ማስተማርም አይቻልም። እነዚህ ሰዎች by the way ላለፉት 30 ዓመት የነበሩ ሰዎች አሁንም ያው ያሉት ያው ስለሆኑ the only capacity they have is conspiracy፣ ሽረባ፣ ተንኮል። በዚህ ላይ expert ናቸው። Active የሆነ ጦርነት እያለ፣ አሁን ደም እየፈሰሰ እያለ የሚደረጉ ነገሮች ድርድሮች ናቸው መሆን ያለባቸው። ማንኛውም የፖለቲካ ኃይል አገሪቱ ላይ ያለው ስርዓት ትክክል አይደለም የማለት ሙሉ መብት አለው። የጋራ መንግስት እንመስርት ማለት political option ነው። መንግስት የስልጣን ጥማት የምናምን ምናምን መዓት ያው ብዙ ነገር ይከምራል እዛ ላይ።
እኮ በዚህ ሁኔታ ይቻላል ወይ ነው ጥያቄው። በዚህ ሁኔታ የሽግግር መንግስት ይቻላል ወይ?
አይቻልም። አይቻልም። አጀንዳዎቹን በተመለከተ መንግስት ምን አይነት አጀንዳ እንደሚነሳና ምን አይነት እንደማይነሳ በግልጽ ቋንቋ አይኑን ሳያሽ እየነገረን ነው ያለው። መታረም አለበት። እንዲታረም እኮ ነው የምንሰራው።
እምቢ ካለ ምን ታደርጉታላችሁ?
እምቢ ካለ ይወክላሉ ተብሎ የመጡ ሰዎች really ይወክላሉ ወይ? አንተ እኮ sometimes አፋር ስለሆንክ አፋርን ትወክላለህ ማለት አይደለም። ፕሮጀክት የመንግስትን አቋም አይገልጽም። ፕሮጀክት መንግስት በፕሮጀክቶች ብዛት አይመዘንም። ስንት ነው የመጣው? የአንድነት ፓርክ ላይ ስንት ነው የወጣው? ብሩ ከየት ነው? ምንጩ ከየት ነው? ስንት ተበላሸ? ማን ምን በላ? ማንም ዋስትና የለውም። ማንም ነገ ሊታሰር ይችላል፣ ነገ ሊገደል ይችላል። You never know። እውነትን መጋፈጥ ያስፈልጋል።
አቶ ሙሳ አደም፣ አንደበት ያቀረበሎትን ጥሪ ተቀብለው ስቱዲዮ ከኛ ጋር ለመቆየት በመምጣቶ እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆዩ። እኔም በጣም አመሰግናለሁ።
እስቲ መጀመሪያ ራስዎን አሁን ያሉበትን ሁኔታ ለማስተዋወቅ እንዲበጀን የፖለቲካ ተሳትፎ ምን ደረጃ ላይ ነው ያለው? አሁን በምን ሁኔታ ላይ ነው ያሉት?
በጣም አመሰግናለሁ ሰለሞን። የፖለቲካ ተሳትፎ active ነው። Active ፖለቲከኛ ነኝ። የአፋር ሕዝብ ፓርቲን በሊቀመንበርነት እየመራሁኝ እገኛለሁኝ። ካሁን በፊት በሰራነው ጊዜ ተጨማሪ ሌላም ስልጣን ነበረኝ።
የጋራ ምክር ቤቱ ሰብሳቢ ነበሩ።
ሰብሳቢ ነበርኩኝ። አሁን ያው ወደ ፓርቲ ዞሬ ስራ እየሰራው ነው የምገኘው።
ማህበራዊ ሚዲያ ላይ ያሉትን ተሳትፎ ቅኝት ሳደርግ ኢትዮጵያዊው ቶማስ ሳንካራ ሚል አይቻለሁ። ምን ማለት ነው? ራስዎን ከቶማስ ሳንካራ ጋር ያወዳድራሉ ማለት ነው ወይስ በምን አጋጣሚ ነው ኢትዮጵያዊ ቶማስ ሳንካራ የሆኑት?
ኢትዮጵያዊ ቶማስ ሳንካራ፣ እኔ ያጠናሁት የ African studies ነው። ስለ አፍሪካ ነው የተማርኩኝ። በተለይ የሁለተኛ ዲግሪ African politics ነው focus የሚያደርገው። ቶማስ ሳንካራ በተለይ በአፍሪካው ዓለም፣ በጥቁሮች ዓለም በወጣትነቱ በትንሽ እድሜው ለሕዝቡ ጉልህ አስተዋጽኦ ያደረገ ትልቅ ታጋይና በጣም ተወዳጅ የሆነ ወጣት ፖለቲከኛ ነበረ። ሁለገብ ነበረ። እኔ እንደሱ ነኝ ማለት ሳይሆን admire ከማረጋቸው የአፍሪካ መሪዎች እና በጣም ትልቅ አክብሮት ካለኝ ሰዎች አንዱ ነው ቶማስ ሳንካራ። እና ለዛም ነው dedicate ያደረኩት ለቶማስ ሳንካራ። የኔ የሚዲያ ስሜ፣ ማህበራዊ ሚዲያ እንትኔ እንደዛ ነው የነበረው። ሁለገብ ነበረ ቶማስ ሳንካራ። እንደምታውቀው ሙዚቀኛ ነበረ፣ እግር ኳስ ተጫዋች ነበረ፣ ወታደር ነበረ፣ የሰብአዊ መብት ተሟጋች ነበረ፣ ፖለቲከኛ ነበረ፣ መሪ ነበረ። You can go on። ማህበራዊ አንቂ ነበረ፣ entrepreneur ነበረ። So እንደምታውቀው ለ4 አመት ያክል ነው ስልጣን ላይ የቆየው በቡርኪና ፋሶ። ከፍተኛ ፌሚኒስት ነበረ ደግሞ። ስለ ሴቶች መብት በተጨባጭ ለመጀመሪያ ጊዜ በተጨባጭ መሬት ላይ ካወረዱ የዓለማችን መሪዎች አንዱ ነው ቶማስ ሳንካራ። ለምሳሌ March 8 በዓለም ደረጃ ይከበራል፣ በየአመቱ ይከበራል። ቡርኪናቤ ነው የሚባለው የነሱ ህዝብ። በቡርኪና ፋሶ በተለይ በሱ ዘመን ከ March 5 አንስቶ እስከ March 10 ድረስ ሴቶች ምንም ስራ አይሰሩም። መኳኳል፣ ማማር፣ መዘነጥ፣ ወጥተው መዝናናት እና relax ማድረግ ነው የነሱ እንትን በዛን ዕለት። ወንዱ ማጀት ገብቶ ወጥ ሰርቶ፣ ልጅ አጥቦ አብልቶ፣ ቤተሰብ መግቦ፣ እንጨት አምጥቶ፣ ውሃ ቀድቶ ምን ያ ካልሆነ ምኑን የሴቶች ቀን ሆነ ብሎ ነው የሚያምን የነበረው ቶማስ ሳንካራ። ሁለተኛ ትልቁ የእሱ idea ሰዎች ከጥገኝነት ራሳቸውን ማላቀቅ መቻል አለባት። በተለይ አገራቶች፣ በተለይ ደግሞ የአፍሪካ ሀገሮች resource ኡ አላቸው፣ ብዙ ነገር አላቸው፣ ግን still ጥገኛ ናቸው። የሚለብሱት የውጭ ነው፣ የሚበሉት የውጭ ነው፣ የሚያወሩት የውጭ philosophy ነው፣ የሚያስቡት የውጭ አስተሳሰብ ነው። ምንም አይነት ሀገር በቀል የሆነ የላቸውም። መልሶ ደግሞ ያ ከውጭ import የሚያደርጓቸው ነገሮች በጠቅላላ የሚበላውም፣ የሚጠጣውም፣ የሚወራውም፣ የሚለበሰውም ከነሱ ባህል ጋር absolute ተቃራኒ ነው ብሎ ነው የሚያምነው። ስለዚህ ሰው ሰው ለመሆን መጀመሪያ ራሱን መሆን አለበት ብሎ ነው የሚያስበው። እና በጣም ብዙ የምወድለት ነገሮች ስላሉ at least እንደ role model መከተል የምችለው አይነት ሰው ነው ለኔ ቶማስ ሳንካራ፣ በተለይ በፖለቲካው ዓለም ማለት ነው። ለዛ ነው ቶማስ ሳንካራ ዘኢትዮጵያ የሚል ስያሜ ያለኝ።
የእርስዎ ፓርቲ ለአፋር ሕዝብ ምን የተለየ ነገር ለመፍጠር ነው የተቋቋመው?
በጣም አመሰግናለሁ። የአፋር ህዝብ ፓርቲ ለአፋር ህዝብ የተለየ ነገር ለመፍጠር ወይ ደግሞ ምን ለመፍጠር ነው ለሚለው ጥያቄ፣ እንደምታውቀው የአፋር ህዝብ አብዛኛው አርብቶ አደር ማህበረሰብ ነው። ጂኦግራፊውም periphery ነው። የጂኦግራፊ ብቻ ሳይሆን ወይንም የመልክዓ ምድራዊ አቀማመጥ ጠረፍነት ብቻ ሳይሆን የፖለቲካውም፣ የማህበራዊውም፣ የኢኮኖሚውም የሁሉም ነገር ጠረፍ የሆነ ህዝብ ነው። በብዙ ስርዓቶች የተገለለ ህዝብ ነው። ይሄ እንግዲህ ስለ ህዝቦች አይደለም የምናወራው፣ ስለ ስርዓት ነው። ስርዓቶቹ እንደ ማንኛውም ኢትዮጵያዊ ህዝብ በተለይ ደግሞ የአርብቶ አደርነትን የኑሮ ዘይቤ እንደሚከተሉ ማህበረሰቦች ያለበት ጂኦግራፊ በጣም አስፈላጊ ጂኦግራፊም ሆኖ እያለ፣ ያለው resource በጣም ሰፊ ሆኖም እያለ፣ የዚህ ሀገር ምሰሶ ሆኖም እያለ በጣም በብዙ ነገሮች ከስርዓቶች ትንሽ ወጣ ባለ መንገድ በተለይ structural መዋቅራዊ በሆነ መንገድ መገለል ደርሶበታል ብለን ነው የምናምነው። ስለዚህ የእኛ ፓርቲ ትንሽ ለየት የሚያደርገው የተማሩ የማህበረሰብ ክፍሎች አፋር አለኝ ከምትላቸው የተማሩ ልጆች ስብስብ ነው። አብዛኛው የዩኒቨርሲቲ መምህራኖች ናቸው፣ ዶክተሮች፣ ሐኪሞች ምናምን። So at least ከመሀል ሀገር ጋራ communicate አድርጎ positive የሆነ አዎንታዊ የሆነ ሰንሰለት መፍጠር ይቻላል። ከሰፊው የኢትዮጵያ ወንድም ህዝብ ጋራ አዎንታዊ በሆነ fair share ህን ደግሞ መጠየቅ በሚያስችል መልኩ ነገሮችህን በወሬ ብቻ ሳይሆን በፖሊሲ ጽፈህ፣ አደራጅተህ፣ ሰንደህ፣ አስተካክለህ እውቀቱም ኖሮ ስለዚህ ስለ ህዝብ ማውራት የሚቻል ደረጃ ላይ መድረስ አለብን ብለን አሰብን። ዋናው ነገር ግን እኛ ይሄ አስተዳደራዊ ግድፈቶች አሉ። በክልላችን በጣም ከፍተኛ የአስተዳደር ግድፈት አለ። ከፍተኛ ሙስና እና ብልሹ አሰራሮች አሉ። አፋር ክልል እንደ አብዛኛዎቹ የሀገራችን ክፍሎች ሀብታም የሆኑ የመንግስት ባለስልጣናቶችና እጅግ በጣም ድሃ የሆኑ የህዝብ ወይም የማህበረሰብ ክፍሎች የሚኖሩበት አካባቢ ነው። So ይሄ ነገር ህዝብን ማገልገል የሚችል መንግስት ወደ ስልጣን አምጥቶ ለማህበረሰቡ አስፈላጊውን አገልግሎት መስጠት ነው መሰረት ያደረግነው። ጤና የለም፣ infrastructure በጠቅላላው ውሃ፣ ሕክምና limited ናቸው አብዛኛዎቹ ነገሮች እና እነዚህ እነዚህ ነገሮች መስተካከል አለባቸው ብለን ስለምናስብ በመሰረቱ የምናስበው እንግዲህ የአፋር ህዝብ ፓርቲ በትምህርት፣ በእውቀት፣ በክህሎት ላይ የተመሰረተ genuine ደግሞ ፖለቲካን በሚከተል መንገድ የአፋርን ህዝብ እንጠቅማለን ብለን እናስባለን። የሌለው ነገር ከሌሎች ነጥቀን እናመጣላታለን ማለት አይደለም። ያለውን ግን የራሱ የሆነውን ነገር እንደ ሀገርም እንደ ኢትዮጵያዊም ከኢትዮጵያዊ ወንድም እህቶቹ ጋራ መጋራት ያለበትንም ነገር ድምጽ ሆነንለት እናደርስለታለን። እዛው ባለበት ደግሞ good governance፣ መልካም አስተዳደርን አምጥተን በእውቀት፣ በክህሎት፣ በፍላጎት እና ደግሞ በቅንነት መርህ ላይ ተመስርተን ህዝባችንን እናገለግላለን ብለን ነው ያሰብነው። ይሄንን ስንል እነዚህ አሁን ያነሷቸው ነገሮች በጠቅላላ የሉም ማለት ነው። ከፍተኛ የነዚህ መርሆች ጉድለት አለ ብለን ነው የምናስበው። ስለዚህ ነገሮች የሚሰሩት በጎሳ፣ በዘመድ አዝማድ፣ በሰንሰለት፣ በጥቅማ ጥቅም የተሳሰሩ በጣም ብዙ ነገሮች አሉ። ይሄ እንግዲህ በተለይ ላለፉት 30 ዓመታት የግል ጥቅማቸው የተከበረላቸው፣ የትምህርት know-how ም ብዙም ያልነበራቸው፣ የማህበራዊ ተቆርቋሪነት እንኳን በቅጡ ብዙም ያልገባቸው ሰዎች ናቸው እንትን እየመሩ ያሉት። እና እስከ መቼ? አሁን ይህ ህዝብ ተምሯል፣ አስተምሯል። ብዙ ዶክተሮች አሉት፣ ብዙ ፕሮፌሰሮች አሉት፣ ብዙ ጠንካራ ሴቶች አሉት፣ ወጣቶች አሉት። Equally ከኢትዮጵያውያን ወንድም እህቶቹ ጋራ አገሪቱን ማሳደግ ይችላል። መጠበቅ፣ መቀበል ምናምን ብቻ ሳይሆን መስጠት ይችላል። ስለዚህ ወደዛ level ለመግባት መጀመሪያ ራሱን መቻል አለበት። ያለውን resource ም utilize ማድረግ አለበት። ራሱን ሆኖ የራሱን resource በራሱ ተጠቅሞ ለኢትዮጵያ መስጠት ያለበትንም ድርሻ በአዎንታዊ መንገድ መስጠት አለበት ብለን ነው ያሰብነው። እና እነዚህ ነገሮች ናቸው እንግዲህ essence of የእኛ ፓርቲ ዲሞክራሲ ስርዓት ግንባታ እንግዲህ ሰፊ ጉዳዮች ናቸው። በሂደት ግን እኛ contribute ማድረግ አለብን ብለን አስበን ነው ይሄንን እንትን ያደረግነው።
ይሄ እናንተ ይዛችሁ የተነሳችሁት ዓላማ ከአፋር ብልጽግና ጋር ምንድን ነው ያለው ልዩነትና አንድነት? ምንድን ነው የሚለያችሁ? አሁን የአፋር ብልጽግናም ቢጠየቅ እርስዎ የተናገሩትን የሚናገር ይመስለኛል። እና ምንድን ነው አንድነትና ልዩነታችሁ?
የእኛና የአፋር ብልጽግና ልዩነት እንዳልከው እነሱንም ብትጠይቃቸው ይህንኑ ነው የሚነግሩ፣ እንዲህ አድርገን፣ እንዲህ አድርገን፣ እንዲህ አድርገን። ግን የኛ ልዩነት እነሱ ላለፉት 30 ዓመታት ነበሩ፣ ራሳቸው ናቸው አሁን እኛ የምንላቸውን መርሆች ሲያጠፉም ሲያስወግዱም የነበሩት። አሁንም ቢሆን እዚህ ግባ የሚባል የስም ቅያሬ ካልሆነ በስተቀረ እንደው በተጨባጭ በመሬት ላይ ይሄን ያክል ለውጥ፣ ይሄንን አምጥተናል ብለው ለህዝቡ የሚያቀርቡት ነገር የለም። ምናልባት አዋግተናል፣ እንትን አድርገናል፣ እንደዚህ እንደዚህ ምናምን ብለው እንትን ሊሆኑ ይችላሉ። በአፋር ታሪክ by the way፣ የሌላውን ኢትዮጵያዊ ሰፊውን እንትን ትተን በአፋር ታሪክ ላለፉት 3-4 ዓመታት የአፋር ህዝብ የሞተው ደረጃ I think 70 80 ዓመት በ100 ዓመት ውስጥ አልተከሰተም። አፋር ህዝብ ላይ የደረሰው ሞት፣ ከሁሉም አቅጣጫ የደረሰው ሞት። ስለዚህ ከነሱ ጋራ ምንም ልንነጻጸር አንችልም። እኛ at least ከደም ንጹህ ነን፣ በጣም በብዙ መንገዶች ከሙስና ንጹህ ነን፣ ከብልሹ አሰራር ንጹህ ነን፣ ከዚህ ከዘመድ አዝማድ ወጥመድና ሰንሰለት ንጹህ ነን። ከዚህ ከ many በጣም ብዙ ነገሮች ከኛ ጋር ልዩነት አለን ብለን ነው የምናስበው። በመርህ ደረጃም እንዳልኩ ትናንት የነበሩ ሰዎች፣ ሰው ሀሳቡን አይቀይርም ማለት አይደለም። መለወጥ ይችሉ ነበር፣ ግን አልተለወጡም። Practically ተለውጠናል፣ ብልጽግና ሆነናል። ትናንትና አጋር ነበርን፣ ዛሬ ውሳኔ ሰጪ ነን ኢትዮጵያ ጉዳይ ላይ። ግን በተጨባጭ አፋር እየወሰነ ነው ወይ የኢትዮጵያ ጉዳይ ላይ? በተጨባጭ ከ periphery ወይንም ከጠረፍ ወደ መሀል መጥተናል ወይ? በተጨባጭ የጤና፣ የመንገድ፣ የውሃ፣ የትምህርት እና ሌሎች የመሰረተ ልማት ጉዳዮች ለአፋር ህዝብ ተደርጎለታል ወይ? At least ተደርጎለታል ባንል እንኳን ፍንጭ አለ ወይ? ፍንጭ so that we hope ነገ ላይ እነዚህ ሰዎች ይህን ነገር ሊያደርጉት ይችላሉ፣ ሀሳባቸውን ቀይረዋል። በሂደት ደግሞ ያው በአንድ አመት ሁሉንም ነገር እንዲወልዱ አንፈልጋቸውም። እኛ እንፈልጋለን፣ ግን እንደማይችሉ ይገባናል፣ ሰው ናቸውና። ግን are they really እነሱ በሚሉት ልክና መጠን ተቀይሯል ወይ፣ ተለውጧል ወይ? ትናንት ሲሰሩ የነበሩት ክፉ ስራዎች ይቆጯቸዋል ወይ? So that በቁጭት ይህንን ድሃ ህዝብ ለመካስ ስራ እየሰሩ ነው ወይ ብትል ራሳቸው ቢመልሱ ጥሩ ነው። Because 3 ወር ስልጣን የያዘ ሁሉ አዲስ አበባ ቪላ ይገዛል፣ ሰመራ ብዙ ቪላ ቤት ይሰራል ምናምን። 3 ወር በቂ ነች። አሁን የአፋር መንግስት ባለስልጣናቶች ሀብታም ለመሆን ማለት ነው። ስለዚህ by no means እኛ ከነሱ ጋር compare የምንደረግ ሰዎች አይደለንም። የበለጠ ደግሞ ያው ህዝቡ ነው judge የሚያደርገው።
እስካሁን ባነሷቸው ጥያቄዎች ውስጥ ነካ ነካ ያደረጉት ቢሆንም ውይይታችን ፈር ያለው እንዲሆን ነው የምጠይቆት፣ ቀጥሎ ያለውን ጥያቄ ማለት ነው። የአፋር ህዝብ መሰረታዊ ጥያቄ ምንድን ነው?
አሁን በዚህ ሰዓት የአፋር ህዝብ መሰረታዊ ጥያቄ ሶስት ናቸው። በዚህ ሰዓት አንደኛ ሀገሪቷ በ federal structure ነው የምትተዳደረው። የክልሉን ሉዓላዊ ድንበር አስከብሮ በሰላም ከአጎራባች ክልሎች ጋር መኖር መቻል ነው አንደኛው። ሁለተኛ የራሱን አንጡራ ሀብት ለራሱ በሚገባው ልክ መጠቀም መቻል አለበት ብለን ነው የምናስበው። ህገ መንግስት አለ። የሀብት ክፍፍል የሚደረግበት የራሱ ቀመር አለው።
By the way ጥያቄ እናንተ የምታስቡትን ሳይሆን የአፋር ህዝብ የህዝቡን ጥያቄ ነው።
የህዝቡን ነው የምነግርህ። At least የህዝቡን እኛ እንደተረዳ ነው። ያ ግልጽ ነኝ። የህዝባችን መሰረታዊ ጥያቄ ምንድን ነው ብለን ስንመረምር ያገኘናቸው ነገሮች።
በምን መንገድ ነው የመረመራችሁት? መቼና እንዴትስ ነው የጠየቃችሁት? አሁን ብዙ ጊዜ የእንትን ህዝብ ይሄን ይፈልጋል፣ የእንትን ህዝብ ይሄን ይፈልጋል ይባላል። ግን ህዝቡን መቼ ነው ያናገራችሁት? በምን መንገድስ ነው ጥያቄውን ያወቃችሁት ነው ማወቅ የፈለኩት።
ይሄ እንግዲህ እኛ እንዳልኩ ትንሽ የቀለም ቀመስ ሰዎች ስብስብ ነው የኛ ፓርቲ። So ዝም ብሎ በገፍ ወይ ደግሞ በቅጥፈት ነገሮችን ማድረግ ያሳፍረናል፣ አናረግም። ምንድን ነው የምናረገው? Survey ዎችን እንሰራለን። እንደ ድርጅት survey ዎችን እንሰራለን። አባላቶች አሉን፣ መዋቅሮች አሉን በየደረጃው። እኛም ከፍተኛ አመራሮቹ ሳይቀር ዞረን እንጠይቃለን። Even የዛሬ ሳምንት እንኳን፣ የዛሬ ሳምንት 2 ሳምንት አካባቢ በእኔ የፌስቡክ ገጽ መሰረታዊ የአፋር ህዝብ ጥያቄዎች ምንድን ናቸው ለእናንተ ብዬ አሁን scroll አድርገህ ማየት ትችላለህ። እየጠየኳቸው ነበር። Literally ተመሳሳይ ነው ሰው የሚጠይቀው። ምንድን ነው የሚታሰበው? በተለይ ወጣቱ የሚያስበው አሁን ለምሳሌ የጨው ምርት አለ፣ የወርቅ ምርት አለ፣ የቱሪዝም ምርት አለ፣ የፖታሽ ምርት አለ፣ የማዕድናት በአጠቃላይ እና ሌሎች ደግሞ ጉዳዮች አሉ። እነዛን still ዛሬ የአፋር ህዝብ የበይ ተመልካች ነው። ጨው ያለው እዛ ክልል ነው። የሚያመርተው፣ የሚቆፍረው፣ process የሚያደርገው በጠቅላላ አፋር ነው። ገቢው የሚገባው ግን ለሌላ ሰዎች ነው። So የስራ እድል ፈጠራ የለም። Social corporate responsibility የሚባል ነገር የለም። እዛ የሚሰሩ አካላቶች የሚያደርጉት ነገር የለም። የተወሰኑትን ባለስልጣናቶች ይይዛሉ። እዚህ ቤት እዛ ምናምን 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 እንትን ያደርጋሉ። ከዛ በኋላ እንደፈለግከው አድርግ ነው። ጨው ሰርተህ ነግደህ መሸጥ አትችልም። አፋር ሆነህ አትችልም። ይህንን አንተም ማጣራት ትችላለህ።
ለምንድን ነው?
አላ የሆነ የተቀመጠ አካል አለ። ያ ሁሉ process መጥቶ እዛ ነው ማስገባት ያለብህ። ለምሳሌ SVS የሚባል የጨው ነጋዴ ድርጅት አለ። አፋር ክልል ውስጥ የሚመረት ማንኛውም የጨው ምርት ወደሱ ነው መምጣት ያለበት፣ በጣም በርካሽ ዋጋ ማለት ነው።
ምንድን ነው አስገዳጅ ሁኔታው እዛ ውስጥ አልገባኝም። ወይስ የገበያ እድሉን የሚሰጠው እሱ ብቻ ስለሆነ ነው ወይስ የግዴታ ለዛ ድርጅት መሸጥ ስላለበት ነው?
የግዴታ ለዛ ድርጅት መሸጥ አለበት። አይፈቅድልህም፣ ክልሉ አይፈቅድልህም። So ታመጣለህ። ለምሳሌ 1 ኪሎ በ2 ብር ከ50 ወይ በ5 ብር እሱ የሚገዛህ ከሆነ ሰብስቦ እሱ ለተቀረው የኢትዮጵያ ክፍል በፈለገው የዋጋ ተመን ይሸጣል ማለት ነው። አንተ ግን ከአፍዴራ ጨው አምጥተህ በአዋሽ አድርገህ አዲስ አበባ አድርገህ ወይ even በማህበር ተደራጅተህ መሸጥ አትችልም፣ አትችልም። ስለዚህ እነዚህና የመሳሰሉ ነገሮች የአፋር ህዝብ እርሻውንም ብትል፣ ማዕድናቱን ብትል፣ እንዳልኩ ቱሪዝሙ እስከ very recently አፋር ክልል እንደምታውቀው በጣም ትላልቅ ዓለም አቀፍ የቱሪስት መስህቦች አሉ። እስከ 2018 19 መጀመሪያ አካባቢ ድረስ የሚከፈለው መቀሌ ላይ ነበረ እንትኑ ግብሩም ታክሱም anything related to tourism ከ tour guide ኡ ጀምሮ ከዚህ ከአዲስ አበባ መቀሌ ይሄዳል። ከመቀሌ አፋር ይገባል። ከዛ አዳር ራሱ መቀሌ ነው የሚካሄደው። ሆቴል እንኳን ይዞ አያድሩም አፋር ላይ። So ምንም የምታገኘው ነገር የለም። ግን ደሎል ያለው አፋር ነው። ኤርታሌ ያለው አፋር ነው። የሉሲ site ኦች ያሉት አፋር ነው። ከዳባ፣ you know, you can go on and on. So እንደዚህ የተጠቃሚነት ጥያቄ፣ በተለይ የኢኮኖሚ ተጠቃሚነት ጥያቄ በጣም በከፍተኛ ሁኔታ ይንጸባረቃል ማለት ነው። በፌዴራል መንግስት በኩልም ያለን ተሳትፎ almost zero ማለት ይቻላል። እንደ ኢትዮጵያዊ የማህበረሰብ ክፍል እያንዳንዱን አሁን ያሉትን 20 ይሁኑ 19 ሚኒስትሪዎች ገብተህ ብትፈትሽ፣ ራስህ እንደ አንድ independent ጋዜጠኛ እዚህ መስሪያ ቤት ስንት አፋሮች አሉ ብለህ ብትጠይቅ አታገኝም፣ አታገኝም። ከፍተኛ ministry ላይ ምናልባት አንዳንድ ሰዎች እዛ አካባቢ ላይ በስልጣን በሚኒስተር ዴታ ያለ አንድ ሚኒስተር እና አንድ ሚኒስተር ዴታ ነው ያለው። እነሱ ያመጧቸው አንድ ሁለት ልጆች ምናምን ልታገኝ ትችላለህ። ከዛ ውጪ አታገኝም። ኤርፖርት ብትሄድ አታገኝም። ጉምሩክ ብትል አታገኝም። ውጭ ጉዳይ አታገኝም። ምን ምን አታገኝም። ካገኘህ ደግሞ አንድ ሁለት ብለህ ታቆማለህ። ሶስት ላትደርስ ትችላለህ። ስለዚህ የዜግነት መብታችን limited ነው። ድሮ አልተማራችሁም ነበር የሚባለው፣ ለአብዮታዊ በጣም ብዙ ያው እንትኖች ነበሩ አይደለ? ለአብዮታዊ ዲሞክራሲ አትመጥኑም or ለዛ አልደረሳችሁም የሚባልም ነገር ነበረ እና የመሳሰሉት ነገሮች ነበሩ። ሰው ተምሯል እንዳልኩ፣ ቅድምም እንደነገርኩ የተማረ የማህበረሰብ ክፍል በጣም ብዙ አለ። እዚህ መጥቶ ደግሞ እምቢ ብሎ የሄደ ሰው ደግሞ የለም። ላለ እንትን ላለ ማለት equal chance አግኝቶ አይ እኔ እዚህ አልሰራም ብሎ ጥሎ የሄደ ሰው የለም። ስለዚህ እነዚህን እና የመሳሰሉ የማህበራዊ ፍትህ ጥያቄዎችን ነው የሚያነሳው የኛ ህዝብ።
እነዚህ ጥያቄዎች ግን የአፋር ብቻ ናቸው ወይ? እስካሁን ያነሷቸው የኢኮኖሚም ይሁን የፍትሃዊነት ጥያቄ የመሳሰሉት የግድ አፋር ሆኖ መደራጀት ያስፈልጋል ወይ? ከሌሎች የኢትዮጵያ ማህበረሰቦች ጋር ሆኖ ጠንከር ባለ አቅም መጠየቅ የሚገባቸው ጥያቄዎች አይደሉም ወይ? ለምን አስፈለገ በአፋር ስም ብቻ መደራጀት?
በጣም ቆንጆ ጥያቄ ነው። በአፋር ብቻ ተደራጅቶ እነዚህ ጥያቄዎች ለመመለስ ግድ ነው ወይ ያልከው አይደለም። ሰው በፈለገው መንገድ መደራጀት ይችላል። ሰፋ ባለ መንገድ ደግሞ በተለይ ማድረግ ይቻላል ብለን እናስባለን። እስካሁን በነበረው trend ግን at least እና አሁንም ድረስ ባለው የፖለቲካ አስተሳሰብ አይቻልም። በዛ መልክ መደራጀት የግድ ያስፈልጋል። Justify ማድረግ እችላለሁ። ለምሳሌ እዚህ ሀገር at least አንተ active በነበርክበት ላለፉት የተወሰኑ አመታቶች፣ 10፣ 15ም እናድርገው 20 አመት፣ ትላልቅ ሀገራዊ የሚባሉ የፖለቲካ ድርጅቶች ነበሩ፣ አሁንም አሉ እዚህ ሀገር ላይ አይደለ? So በጎጥ አንታጠርም፣ በምናምን ሰፋ አድርገን ኢትዮጵያን አድርገን ኢትዮጵያን አስበን መስራት፣ መደራጀት እና መንግስትንም ማስጨነቅ፣ ጥያቄ መጠየቅ፣ ህዝባዊ ጥያቄዎችን መጠየቅ አለብን ብለው የሚያስቡ ሰዎች አሉ። ይሄ 100% ትክክለኛ አስተሳሰብ ነው ብዬ አስባለሁ። ግን እዚህ ውስጥ ምን ይጎላል? ቅንነት የለም። ኢትዮጵያዊ ነኝ የሚሉ ሰዎች ሁሌም እናገራለሁ። በጣም ብዙ ሰዎችም አስቀይሜበታለሁ። ይሄንን በተለይ የአንድነት ኃይል ነን የሚሉ ሰዎች በስማቸው የአንድነት ኃይል ናቸው፣ በስራቸው የመንደር ሰዎች ናቸው። ዝርዝሩን ራስህ መርምረህ መድረስ ትችላለህ። ስለዚህ አፋር ላይ ያ ሁሉ በደል ሲደርስ፣ ያ ሁሉ ብዝበዛ ሲደርስ፣ ቤኒሻንጉል ማን ነው ጋምቤላ ተወሮ genocide ተፈጽሞበታል። ኦጋዴን ሶማሌ region እሱ ወንድሙ ነው ያውቀዋል። ዩቲዩብ ላይ አለ ያ ቪዲዮ still today። እሱ ወንድሙ ነው ያውቀዋል፣ እሱ ይግደለው፣ ወንድሙን ይግደለው፣ ከዛ ይጎትተው እየተባለ ያንን የሚያክል gross የሆነ የ human right violation ሲከሰት አንድ ፓርቲ፣ ሀገራዊ ነን የሚሉ የፖለቲካ ፓርቲዎች ብጣሽ የመግለጫ ወረቀት እንኳን አላወጡም።
አላወጡም።
ግን ይሄ
ስለዚህ
አንደኛ ግምቶት ልክ ነው ወይ? ለምሳሌ የኢትዮጵያ አንድነት ብሎ የተነሳ ፓርቲ ሁሉ ትልቅ ነው ብሎ ማሰብ በራሱ ልክ ነው ወይ?
ኢትዮጵያ ብሎ የሚነሳው እኮ ትልቅ ቢሆን ነው።
ትልቅ ነበር ወይ? የምር ትልቅ ነበር ወይ? ማለት ትልቅ cause ይዞ መነሳት ወይም ትልቅ ሀሳብ ይዞ መነሳት በራሱ ትልቅ ያደርጋል ወይ? ነበሩ ወይ ትልልቅ ፓርቲዎች really ገዢውን ፓርቲ መገዳደር አቅም ያላቸው፣ በህዝብ ዘንድ ሰፊ መሰረት ያላቸው፣ የአንድነት አቀንቃኝ የሆኑ ፓርቲዎች ነበሩን ወይ ሲጀመር? እና በእነሱ disappointed ሆኖ አይ በአፋር መደራጀት ነው የሚሻለው የሚያስብል ነገር ነበረው ወይ?
አዎ ነበረ። እንዴት ብትል አሁንም እንግዲህ እኔ ትልልቅ ፓርቲ ብዬ ስልህ ምን ማለት ነው? ለእኔ አንድ ሰው ኢትዮጵያን የምታክል ግዙፍ ሀገር ስም ከያዘ ኢትዮጵያን አንድ አረጋለሁ፣ ኢትዮጵያውያንን በፍትህ አገለግላለሁ ብሎ የተነሳ ሰው ለእኔ ትልቅ ሰው ነው። ትልቅ አክብሮትም እሰጠዋለሁ። ምክንያቱም ይሄን ከዚህ ሰው ደግሞ ይሄንን አክብሮትና ትልቀት በምሰጥበት ጊዜ በዛ ልክ ላገኘው እፈልጋለሁ። የአፋሩንም፣ የትግሬውም፣ የቤኒሻንጉሉም የኢትዮጵያ ህዝቦች እንደ ህዝቦች ይህ ፍትሐዊነት ባለበት ቦታ በሙሉ ቀድሞ ደርሶ መገኘት አለበት ብዬ ነው የማስበው። Logically argue ሳደርግ ማለት ነው። ነበሩ ወይ የምትለው እንግዲህ at least በስም ደረጃ ይሄንን ቅድምም እንዳልኩ በስም ደረጃ በቃል ይሄንን እናረጋለን ብለው የኢትዮጵያን ስም የያዙ በጣም ብዙ ድርጅቶች ነበሩ። ያደረጉት ነገር ግን የለም። ስለዚህ እኛም እዚህ ቦታ ብንመጣ ዞሮ ዞሮ environment ኡ shape ያደርግሃል። የምትሰራውና በትክክል አንተ የምትችለው ሲለያይ ደግሞ confusion ይፈጥራል። ስለዚህ እኛ አሁን የአፋር ህዝብ ፓርቲም ሌሎችም እንግዲህ ተመሳሳይ ሀሳብ ያላቸው ሰዎች ሊኖሩ ይችላሉ። የምናስበው ምንድን ነው? ካለንበት አካባቢ መጀመር አለብን። ለህዝባችን ድምፅ መሆን መቻል አለብን። የተለየ እንትን ጉዳት ደርሶበታል፣ መዋቅራዊ የሆነ ጉዳት ደርሶበታል። ይህ ህዝብ ቶሎ recover ማድረግ አለበት። ስለዚህ በሰፊው የኢትዮጵያ አጀንዳ ውስጥ ከተበታተንን ምንም achieve ይሄንንም achieve አናረግም፣ ይሄንንም achieve አናረግም ብለን ነው እኛ የተነሳ ነው። ስለዚህ at least በድምፅ ደረጃው እንኳን focused ሆነን እንስራ። ሌሎች ደግሞ ለሌሎች ስላላቸው እነዚህ አሁን ትልቅ ናቸው ያልኩ የፖለቲካ አካባቢ ሰዎች የሆነ ማህበረሰብ ሲነሳ by the way ዝም ለሁሉም ኢትዮጵያዊ ቸልተኛ ቢሆኑ ኖሮ ምንም ገፊም አይሆንም ነበር። ግን የሆነ የማህበረሰብ ክፍል ሲነሳ ቀዳሚ ናቸው።
የእኔ ጥያቄ ዓላማ ግን እነሱ አይደሉም። እነሱ already እርስዎ በጠበቋቸው ደረጃ ያላገኟቸው ፓርቲዎች ናቸው አይደል? እነሱ በሚጠበቁት ደረጃ አለመሆናቸው እነሱን ትቶ እርስዎ የሚፈልጉትን ትልቋን ኢትዮጵያ የያዘ ፓርቲ ማቋቋም ለምን አላስቻላችሁም? ከሌሎች ጋር ተባብራችሁ። አንድ ሁለተኛ፣ ሁሉም በራሱ ንዑስ ብሔር መደራጀቱ ሁሉንም ትንንሽ አድርጎ ገዢው ፓርቲ ሁሉንም አቅፎ ስለተነሳ ሁሌም dominant እየሆነ የእናንተ ትግል ሁሌም አንዳንድ የምገልጽበት ገለጻ ነው፣ ለአባባሌ ይቅርታ። ሌሎቹ ፓርቲዎች አነስተኛና ጥቃቅን ሆናችሁ እንድትገፉ አያደርጋችሁም ወይ? ምክንያቱም አፋርም የራሱ ትልቁ ፓርቲ አለ፣ ገዢው ፓርቲ የያዘው ያው በስልጣን በምናምን የገዘፈው ማለት ነው። ሶማሌም ስንሄድ በተመሳሳይ፣ አማራም ስንሄድ፣ ትግራይም ስንሄድ በተመሳሳይ ገዢው ፓርቲ ከሁሉም ይዞ ራሱ ግዙፍ ሆኖ ይቆማል ፊት ለፊታችሁ። እናንተ ደግሞ ለየራሳችሁ ተበታትናችሁ የአፋር ለብቻው፣ የሶማሌ ለብቻ፣ የአማራ ለብቻ፣ የትግራይ ለብቻ ሆኖ መቆም ምን ያክል ውጤታማ ያደርጋችኋል? ምክንያቱም ሁሉንም አቅፎ የተነሳ ሁሉንም እኩል ባያደርግም ግን ትልቅ ቁመና ያለው ፓርቲ ጋር ለመጋፈጥ እናንተ አነስተኛና ጥቃቅን አትሆኑም ወይ በየብሔራችሁ ስትደራጁ ለማለት ፈልጌ ነው።
በጣም ጥሩ እንትን ነው። እኔ ምንም ቅር አይለኝም ለቃሉም።
Because እኔ ራሴ ብዙ ጊዜ የምለው ነገር ነው። አንደኛ እኛ ግዙፍ ፓርቲ ነው ብለን አናስብም። ይሄ ገዢ የምትለው ፓርቲ ግዙፍ ፓርቲ ነው ብለን አናስብም። እንደውም በጣም ከጥቃቅኖች ጥቃቅን ውስጥ አንዱ ነው ብለን ነው የምናስበው። ለምን ብትለኝ የግለሰብ ፓርቲ፣ ግለሰብ ነው፣ ፓርቲ ብለን ማውራት የምንችለው አይነት ፓርቲ አይደለም። አሁን በዚህ ሀገር ጉዳይ ላይ ማን ነው የሚወስነው? እንደ ፓርቲ ነው የሚወሰነው ውሳኔ? እንደ ማን ነው የሚደረገው? አማራን እንወክላለን የሚሉ ሰዎች፣ አሁን አንተ የጠራሃቸው ሶማሌን እንወክላለን የሚሉ ሰዎች፣ አፋርን እንወክላለን፣ ኦሮሚያን እንወክላለን የሚሉ የፖለቲካ አመራሮች ስለነዚህ ህዝቦች really ይወስናሉ ወይ? አይወስኑም፣ አይወስኑም። ስለዚህ አፋር ክልል ግዙፍ የሚባል የብልጽግና ፓርቲ እና እኛን እንደ ጥቃቅን ሊያየን የሚችል ነገር የለም። እኛ የእኛን ትልቀት የእኛን እንትን የምናየው ለህዝባችን ካለን ተቆርቋሪነት፣ ህዝባችን በሚሰጠን feedback። ሁሌም ትክክል አይደለንም። ህዝብ ግን ይቀጣናል። ሲቀጣን እንማራለን። ብዙ የምናስተካክላቸው ነገሮች ደግሞ አሉ። ይሄንን የ political ስንጥቅ ግን መሸፈን ይቻላል ብዬ አስባለሁ። አሁን ያንተ concern ወደዛ ስመለስ ማለት ነው። እንደዚህ አይነት ተመሳሳይ ሀሳብ ያላቸው በየአካባቢው ያሉ የፖለቲካ ድርጅቶች በግንባር ተደራጅተው ምህዳራቸውን ማስፋት የሚከለክላቸው ነገር የለም። So እዛ ላይም መስራት ይቻላል። በተለየ መንገድ ደግሞ ራሱ ከላይ ጀምሮ ወደ ታች ደግሞ ማውረድ አንተ አሁን ቀደም እንደምትለው ማድረግም የሚከለክል ነገር የለም። ግን እኛ እንዳልኩህ የኛ መነሻ ሀሳባችን የነበረው የፖለቲካ፣ by the way የኛ ፓርቲ አሁን አይደለም የተመሰረተው። Almost አሁን 17ኛ አመቱን ይዟል። Exile ነበረ ለ10 ምናምን አመት፣ አሸባሪ ምናምን ተብለው ከተባረሩ ፓርቲዎች ነው የነበረውና ያ ሁሉ የአፋር ህዝብ መከራ በሚደርስበት ጊዜ ድምጽ ካልሆኑን ሰዎች ጋራ አሁን ስም፣ አርማ ምናምን ቀይረው ስለመጡ ኢትዮጵያን ይወክላሉ ብለን አናስብም። ለዛ ነው ወደዛም የማንጠጋው። By the way አንጠጋም፣ ወደዛ ወደ እነሱ አንጠጋም። Because እንደኛ fresh የሆነ ሀሳቡ እንደዚህ ከዚህም ከዚህም አዋጥተህ የሆነ ነገር አዋጥተን ትልቅ ነገር እንሰራለን ብለህ የምትል አይነት ነገር ከሆነ environment ኡ ይጋብዝሃል ብዙ ጊዜ። አሁን ግን የለም። ትናንትም የነበሩት እነዚሁ ናቸው። ከኢህአዴግ ጋራ መአት ነገርም ሲያደርጉ የነበሩ፣ ህዝቡን በጋራ እንትን ሲያደርጉ፣ አሁንም ቢሆን ያው አይነት መንገድ የሚከተሉ አካላቶች ናቸው።
ግን እነዚህ ኃይሎች አሁን እርስዎ ግዙፍ አይደሉም ብለው የገለጿቸው ተጽዕኖ እያሳደሩባችሁ አይደለም እንዴ? ለምሳሌ እናንተ የፈለጋችሁትን ለአፋር ህዝብ ማድረግ ችላችኋል ወይ? ሌላ ቢቀር የባለፈው ምርጫ የነበረውን ውጤት የምናውቀው ነው። ያ የምን ውጤት ነው ማለት አንዳንዴ ተፎካካሪን አሳንሶ ማየት በሀሳብ ብቻ የሚቀር ነገር አልሆነም ወይ? መሬት ይወርዳል ወይ? ምክንያቱም በሚሉት ደረጃ ግዙፍ ካልሆነና ምንም ተጽዕኖ ማይፈጥር ከሆነ እናንተ የአፋርን ህዝብ ወክላችሁ ቢያንስ የሆነ ቦታ ላይ ልናያችሁ ይገባ ነበረ። ስለዚህ አንድ አለመሆናችሁ፣ በየንዑስ ብሔሩ የተደራጃችሁት ተፎካካሪ ወይም ተቃዋሚ፣ ተፎካካሪ የሚል ብዙ አላምንበትም። ተቃዋሚ ፓርቲዎቹ አንድ ላይ ሆናችሁ ወደ ተፎካካሪ ደረጃ ማደግ ስትችሉ በየንዑስ ብሔር መደራጀታችሁ ሚናችሁን አላሳነሰውም ወይ? ይሄ ግዙፍ አይደለም ያሉት ፓርቲ ተጽዕኖ እየፈጠረባችሁ አይደለም ወይ?
እኔ በዚህ ሂደት ውስጥ አሁንም ያለኝ እምነት ምንድን ነው፣ እዚህ ሀገር ላይ የሆኑ ክፋቶችም የምርጫ ሂደቱንም በለው ሌሎች ማንኛውም አገራዊ ጉዳዮች የግለሰብ ክፋቶች ናቸው። የኔ አረዳድ እንደዛ ነው።
ሌላው አድርግ የተባለውን የሚያደርግ እንጂ በራሱ በራሱ ተነስቶ ይሄን ነገር አደርጋለሁ። እኛ እኮ የባለፈውን ምርጫ ብናነሳ እውነቴን ነው የምልህ፣ የምርጫ campaign ኦቻችንን አሁን መለስ ብለህ ብታይ የህዝቡ ብዛት፣ የአድማሳችን ስፋት፣ የአጀንዳችን ግልጽና clarity፣ የማኒፌስቶችን ተደራሽነት፣ እነዚህም በጠቅላላ አይተህ ገምግመህ ይሄንን የሚያክል የፖለቲካ ድርጅት አንድ ወንበር እንዴት ያጣል? የነዛ ሰዎች አንዱ ሲቀልድ አንዱ እጩአችን ነበረና ዜሮ ሰጡት። ከዛ አንድ ጓደኛው መጣና ማሜ ስንት አገኘህ ይለዋል። ወላሂ ምንም አላገኘውም፣ ዜሮ ነው ያገኘሁት ብሎ ይመልስለታል። ወላሂ እኔ አንተን ነው የመረጥኩ፣ at least የኔን አንድ ድምፅ አግኝተሃል አለው። እኔ አንተን ነበር የመረጥኩ። So ይሄ ዝርፊያውም በጉልበት መንጠቁም ምን ማድረጉ ምን እነዚህ በጠቅላላ ነገሮች አድርጉ የተባሉ እኛ ጥሩ relation ነበረን by the way ከአፋር ክልላዊ መንግስት ሰዎች እጅግ በጣም የተቀራረበ፣ እጅግ በጣም የህዝባችንን ችግር በጋራ እኛ ብቻ ስልጣን ላይ እንውጣ የሚል ሀሳብም አልነበረንም፣ አሁንም የለንም። ግን የነበረን ነገር ምንድን ነው? At least ነገሮችን በማጠጋጋት አብሮ መስራት ይቻላል። በጣም ብዙ ርቀትም አብረን ሄደን ነበረ። ምርጫ ስትቀርብ እነሱ ለእኛ መልስ መስጠት በማይችሉት ልክ ነገሮች ሁሉ ተቀየረ። አቅጣጫ ተሰጠ፣ ተሰጠ፣ አለቀ። ስለዚህ ወይ ትኖራለህ ወይ ታመጣለህ ነው ለነሱ ለራሳቸው የ survival ጉዳይ ነው እንጂ በእርግጠኝነት የስልጣን ጉዳይ አይደለም። ስልጣን የማይፈልግ ሰው የለም። ግን at least በነበረን እንትን ግንኙነት በጣም critical የሆነ መንገድ የተሄደበት ነው እና መሰብሰብ ሁሌም ኃይል ነው። አሁን አንተ የምትለውን እኔ በደንብ አምናለሁ። ግን ማን ነው የሚሰበስበው? አንደኛ የ political culture ኡ የተገነባበት ነገር አለ መረሳት የሌለበት። በዚህ ሰዓት ሁሉም እኔን እያለ ነው ያለው። እኛ የምትል ሰው ካለ ምናልባት in the long run እንግዲህ ውጤታማ ልትሆን የምትችልበት ዘመን ሊመጣ ይችላል። አሁን ግን ህዝቡም እንደዛ አይቀበልህም። Because ህዝቡ ራሱ political ማህበረሰቡን ትተህ ህዝቡ ራሱ የተገነባበት መንገድ ይሄ ነው። ስለዚህ ለተለየ ልፋት እና አደጋ መጋለጥ ካልሆነ በስተቀረ ብዙም አዋጭ የፖለቲካ ቢዝነስ አይደለም። እንትኑ ተቀባይነት አጥቶ አይደለም ጉዳዩ፣ አስፈላጊ ሳይሆን ቀርቶም አይደለም። ግን ያለው trend ሁሌ የፖለቲካውን እንትን ይዘውራል እና atmosphere ኡ ለዛ ነው።
ሌላ አጠር አድርገው ቢገልጹልኝ የምፈልገው ቀደም ብለው ካነሷቸው ውጪ ለአፋር ህዝብ ይሄ ነው የሚባል የሚጠቀስ ነገር ምን አድርጓል የእርሶ ፓርቲ?
እንግዲህ ልታስቆጥረኝ ነው። የአፋር ህዝብ ፓርቲ በተለይ አሁን ለውጡ ከመጣ ጊዜ ጀምሮ እውነት ለመናገር በተጨባጭ ከህዝቡ ጎን ያለ ፓርቲ ነው። ይሄንን ማለታችን ነው። አንድ፣ ሁለት፣ ሶስት፣ አራት ብለን መቁጠር እንችላለን። ለምሳሌ እንደ ፖለቲካ ድርጅት ባለፈው ጊዜ ኮሮና በገባበት ጊዜ እንደ ፓርቲ፣ እኛ ሀብታም ፓርቲ አይደለንም። ህዝባችንም እንደምታውቀው ደካማ የኢኮኖሚ አቅም ያለው ህዝብ ነው። ከአባላቶቻችን የምንሰበስባት በጣም ትንሽ የፋይናንስ አቅም ነች። ነገር ግን ያችኑ ያለችንን አውጥተን የዚህ የኮሮና መከላከያ ቁሳቁሶችን ገዝተን አድርሰን አስረክበናል ለህዝባችን በተጨባጭ። ምክንያቱም ዛሬ ላይ ያለህን ካልሰጠህ ነገ ስለመስጠትህ እርግጠኛ መሆን አትችልም። ሁለተኛ ከፍተኛ ጎርፍ እንደነበረ ታስታውሳለህ አፋር ክልል ላይ። By the way እንግዲህ ተቃዋሚ ጎራ ካሉ ፓርቲዎች በተግባር የሚያደርግ ፓርቲ በእኛ ክልል የእኛ ብቻ ነው። ማንንም መጠየቅ ትችላለህ። ገዢ ፓርቲውም ይመሰክራል። So ጎርፍን በመጣ ጊዜ ልክ በዚሁ ከ1 ሚሊዮን ያላነሰ ብር ድጋፍ አድርገናል።
በኮሮና ጊዜ እንደዛ አድርገናል። አሁን ደግሞ ተፈናቃይ በዚህ በጦርነቱ ከፍተኛ ተፈናቃይ አለ በእኛ ክልል እንደምታውቀው ሎጊያ ከተማ ላይ የሰፈሩ በጣም ሰፊ ካምፕ አለ። እዛ ላይም እኛ የቻልነውን በጠቅላላ ድጋፍ አድርገናል። አለፍ ስል አንበጣ ገብቶ ደግሞ by the way የአፋር ክልል በተለይ በጣም የተፈተነ ክልል ነው። እንደ ክልል የክልሉ መንግስት ለመውቀስ ብዙ ጊዜ የሚይዙን በጣም ብዙ ነገሮች አሉ። የአሰራር ጉድለቶች አሉ። በጣም ብዙ ነገሮች አሉ። ግን እኛ የምንፈልጋቸው የመልካም አስተዳደር ስራዎች እንዳይሰሩ ራሱ ያደረጓቸው በጣም የተፈጥሮም የሰው ሰራሽ አደጋዎችም በጣም ብዙ ናቸው። So አንበጣም ገብቶ ነበረ። ለዛም ድጋፍ አድርገን ነበረ። አለፍ ስል በውጭ ከሚኖሩ ኢትዮጵያውያን ከፍተኛ የገንዘብ ማሰባሰብ ስራም ሰርተን አስረክበን እናውቃለን። በዚህ ጦርነት ጊዜ ውስጥ ብቻ ከአራት ጊዜ በላይ ድጋፍ አስደርገናል። አንዴ ከራሳችን ካዝና፣ ሶስት ጊዜ ደግሞ ከሌሎች ወንድሞቻችንን በማስተባበር፣ ለምሳሌ ሎስ አንጀለስ የሚኖሩ ኢትዮጵያውያን ወደ 1.5 ሚሊዮን የሚጠጋ ብር በእኔ አስተባባሪነት ድጋፍ አድርገናል። አሁን እዚህ አሁን very recently ከከፍተኛ የመንግስት አካላቶች ጋርም ተባብረን ወደ 23 ሚሊዮን ብር የሚጠጋ ድጋፍ፣ ከፍተኛ እስካሁን ለአፋር ክልል የተደረገ ድጋፍ ማለት ነው። ተባብረን ያንንም አድርገናል። So in practical term እኛ ከህዝባችን ጋር ነን። የያዘን የአቅም ማነስ ነው። ቢኖረን ከዚህ የበለጠም እንደምናደርግ እርግጠኞች ነን። ህዝባችንም ያውቃል። ስለዚህ ለወደፊትም ይህንኑ እንቀጥላለን። አንድ ዳቦ ካለችን ተካፍሎ መኖር እንጂ ሁሌ እንትን ማድረግ የሚያደርግ ፓርቲ አይደለም እና I think ያው እየሞከርን ነው።
አሁን ከትግራይ ታጣቂ ኃይሎች ጋር በመካሄድ ላይ ያለውን ጦርነት እንዴት ነው የሚያዩት?
አሁን ከትግራይ ታጣቂዎች ጋር የሚደረገው ጦርነት ለእኛ ግልጽ የሆነ ነገር ነው። እንግዲህ ከትግራይ ታጣቂ ጋር አሁን አፋሮች የሚያደርጉትን ነገር ብቻ ማየት ሳይሆን context ኡን ሙሉ መረዳት ያስፈልጋል። Context ኡ በተለይ እኛ እንደ አፋር ህዝብ ፓርቲ ብዙ አካሄዶች ትክክል እንዳልነበሩ፣ ተገቢም እንዳልነበሩ፣ የመንግስት ባለስልጣናቶች ወይ ደግሞ የቀድሞ የኢህአዴግ ባለስልጣናቶች በኢህአዴግ ዘመን እርስ በራሳቸው የቋጠሩትን ቂምና በቀል አንዱ በሌላው ላይ ለመወጣት ያደረጉት ጦርነት ነው። ይሄ ጦርነት የስልጣን ሽኩቻ፣ አንዱ አንዱ ሌላውን ከአራት ኪሎ ለማስወጣት ወይ ለማራቅ ወይ ለማባረር ያደረጉት ጦርነት ነው እንጂ ሲጀመር basically የኢትዮጵያ ሕዝብ ጦርነት ነው ብለን አናምንም። ይህንንም እንደምታስታውሰው November 4 ነው ጦርነቱ የተጀመረው፣ ወይ ጥቅምት 24 ነበረ ይመስለኛል በእኛ። November 6 እኔ መግለጫ ሰጥቼ ነበረ። ይሄ ጦርነት የትም ስለማያደርስ፣ የሀገር ውስጥ መከራን ስለሚያበዛ፣ ኢትዮጵያውያንን ልዩ ዋጋ ስለሚያስከፍል መደረግ የለበትም፣ በአስቸኳይ መቆም አለበት የሚል መግለጫ አውጥቼ ነበረ። በዛ ሰዓት እንግዲህ ዛሬ አሁን ብዙ ማይሎችን ከተጓዝን በኋላ፣ ብዙ መከራዎችን ካየን በኋላ፣ ብዙ ደሞችን ከተቃባንና ማህበራዊ መስተጋብራችን ከተበጣጠሰ በኋላ የሰላም ሐዋርያ ሆነው የሚቀርቡልን ሰዎች በመግለጫ፣ official በሆነ መግለጫ ውሻ አድርገውን ነበረ። እኛ ለሁሉም አካላቶችም ስናስተላልፍ የነበረው ጥሪ አንደኛ ጦርነቱ እንዲቆም፣ ሁለተኛ የትግራይ ኃይሎች ከትግራይ ክልል እንዳይወጡ፣ ሌሎች ደግሞ ወደ ትግራይ እንዳይገቡ፣ የፖለቲካ ልዩነቶች ካሉ ደግሞ በመድረክ እና በእንትን እንዲፈቱ ነበረ። እስከ July ወር ድረስ፣ ከ November 2020 ጀምሮ እስከ July 19 አካባቢ ይመስለኛል 2021 ድረስ የነበረው ሂደት የአፋር ህዝብ ፓርቲ ይህንን ነገር እንደዛ ነው የሚገነዘበው። ሀሳብም አልቀየርንም። አሁንም እኛ ከዚህ ጦርነት even ለወደፊት የምናደርገው any kind of internal conflict፣ ይህንን የምልህ ለምን መሰለህ? በጣም ብዙ ያመረቀዙ ነገሮች አሉ። አሁንም ቢሆን የትግራይ ጦርነት ቢያልቅ፣ ቢቆም በሰላም እናድራለን የሚባል ነገር የለም እዚህ ሀገር ውስጥ። በጣም ብዙ እንደዚህ ያጎጠጎጡ ነገሮች አሉ። ቤኒሻንጉል አማራ፣ ቤኒሻንጉል ኦሮሞ፣ ኦሮሞ አማራ ምናምን፣ አፋር ሱማሌ፣ ሱማሌ ኦሮሚያ somewhere፣ ትግራይና አፋር እንደ ድሮ የነበራቸው ግንኙነት የለም። መዓት ብዙ ነገሮች አሉ። እነዚህ ነገሮች በጣም elongated እንዳይሆኑ፣ እንዳይራዘሙ በሰላማዊ መንገድ ነገሮችን በመረጃና በማስረጃ ቁጭ ብለን መከራከር፣ መጨቃጨቅ፣ መጨፋጨፍ ወንበርና ጠረጴዛ ዙሪያ ላይ ይሁን የሚል ነው የኛ ሀሳብ። አሁንም ይሄ ነው። ከ July 19 በኋላ ግን ምንድን ነው የሆነው? አሁንስ የኛ አቋም በተለይ particularly ያው አሁን ጦርነቱ አፋርና ትግራይ አካባቢ ነው ያለው። እኛ ለህወሀት ኃይሎች ጥሪ አስተላልፈናል፣ ወደ አፋር ክልል እንዳይገቡ። ለምንድን ነው ይህንን የምናደርገው? ለምሳሌ በምሌ ግንባር የነበረውን ጦርነት ታስታውሳለህ። ሰዎቹ እነሱ ምሌን እንይዛለን ብለው ነው የመጡት። ምሌ በአፋር ክልል እምብርት ላይ የሚገኝ ቦታ ነው። ምሌን ሲይዙ የአፋር ህዝብ እጣ ፋንታ ምንድን ነው? ምን ዋስትና አለው? ምሌ ለመድረስ በሚደረገው ጉዞ ደግሞ የአፋር ህዝብ በሰላም ታልፎ ምሌ ተይዞ በሰላም የሚኖርበት አይነት ሁኔታ የት ነው ያለው? ማን ነው ያንን ዋስትና የሚሰጠው? ሲጀመር አንድ በህገ መንግስቱ ሉዓላዊ የሆነን ክልል ደፍሮ መግባት አፋርም ይሁን ትግራይ ህገ ወጥ አይደለም ወይ? የትግራይ ኃይሎች በህገ ወጥነት ተገብቶብናል somewhere ብለው ሲያነሱም እንሰማለን። ህገ ወጥነትን በህገ ወጥነት አይታረምም። ህግ አልበኝነት፣ ስርዓት አልበኝነትን በስርዓት አልበኝነት አይታረምም። ስለዚህ July 19 አካባቢ የሎ ሲገቡ የአፋር ህዝብ ሽማግሌ ልኮ እንዳትመጡብን፣ በእናንተ በኩል ውስጥ ገብቶ የሚያጠቁን ሰዎች አሉ፣ ለዛ ነው የምንመጣው ብለው አሉ። በእኛ በኩል የሚያጠቃችሁ ኃይል የለም። የትግራይ ማን ነው የኦሮሚያ ልዩ ኃይል ወደ አፋር ተጉዞ እንደነበረ ታስታውሳለህ። እዛ ሲገቡ መለሷቸው የአፋር ሀገር ሽማግሌዎች። የአፋር ማን ነው የኦሮሚያ ልዩ ኃይል እንዲወጣ፣ ከዚህ እንዲወጣ እንትን አደረጉ። ለሽምግልና የተላኩ የአፋር ሽማግሌዎች ግን በ TPLF ተገደሉ፣ ተረሸኑ። ከዛ ገቡ። የገቡባቸው አካባቢዎች ምን እያደረጉ መጡ? ሰው እየገደሉ፣ የራሳቸው መዋቅር እየሾሙ፣ የአፋርን ባንዲራ እያወረዱ የትግራይን ባንዲራ እያቆሙ መምጣት ጀመሩ። ስለዚህ ይሄ ነገር ከ political እንትን ያለፈ ሆኗል ማለት ነው። የአፋር ህጻናት July እንደዛ ተመጣ። August ላይ ጋሊኮማ ላይ ከፍተኛ እልቂት ተደረገ። ህጻናት፣ ሴቶች በጠቅላላ ከፍተኛ ሞት እና እንትን ደረሰ። ያንን ማን ነው ያደረሰው የሚለው እንግዲህ independent የሆኑ አካላቶች ማጣራት ይችላሉ። እኛ መረጃ የለንም። መንግስት ይሁን እነዛ ይሁኑ ህዝብ ፊት ቀርበን የምንዋሸው ነገር የለም። ግን እኛ የምናውቀው የእኛ ህዝብ እኛ እንወክላለን ብለን እንታገልለታለን። ነገ የተሻለ ቀን የተሻለ ፀሐይ እንድትወጣለት መስዋዕትነትን እንከፍልለታለን የምንለው ሰው ሞቷል። በዛ ላይ እርግጠኛ ነን።
ግን ይሄ መንግስት ህወሓት ነው የፈጸመው ነው የሚለው ጋሊኮማ ላይ የደረሰውን ጥቃት።
አሁን መንግስት እንደዛ ነው የሚለው፣ አካባቢው ላይ ያለውም እንደዛ ነው የሚለው።
ለምን ተጠራጠሩ ብዬ ነው።
ይኸውልህ፣ አንዳንድ ነገሮች ላይ ይሄ የሰው ህይወት ነው፣ የወደፊት የታሪካችን አንዱ ክፍል ነው። መንግስት ይሄንን ያደረጉት እነሱ ናቸው ብሎ በምልበት ሰዓት እነሱም ይሄንን የፈጸሙት መንግስት ናቸው እያሉ ነበረ፣ TPLF ኦች ማለት ነው። ስለዚህ independently investigate መደረግ ያለበት የ war crime ነው የተፈጸመው ማለት ነው ቦታው ላይ፣ ገብቶሃል አይደል? ስለዚህ ጋሊኮማ ላይ ያ massacre ሲፈጸም ሲጀመር መንግስትም ቢያደርግ ራሱ እነዛ ሰዎች እዛ አካባቢ ገብተው ጥሰው መጥተው ስለገቡ ነው የተደረገው ያ እንትን ራሱ። ስለዚህ ዞሮ ዞሮ ለእኛ ተጠያቂው TPLF ነው የሚሆነው by any calculation ማለት ነው። እና ከዛ በኋላ ነገሩ የህልውና ጉዳይ የሆነ ማለት ነው እንደ ማንኛውም አካባቢ። So አሁን የአፋር ህዝብ ፓርቲ አባላቶች፣ ደጋፊዎች፣ አመራሮች በዚህ አሁን በአፋር ላይ እየተደረገ ባለው ጦርነት actively እየተሳተፉም ነው። የሞተ አለ፣ የቆሰለ አለ፣ አካሉ የተጎዳ አለ፣ እስካሁን የት እንዳለ የማይታወቅ አለ። ስለዚህ የጦርነቱ ሂደት እስካሁን በእኛ አመለካከት ይሄን ነው የሚመስለው። አሁን እያደረግን ያለነው ጦርነት በፖለቲካ ደረጃ ወስነን እንትን አድርገን calculate አድርገን እንትን ያደረግነው ሳይሆን የህልውና ጉዳይ፣ የአፋር ህዝብ የመኖር ያለመኖር የህልውና ጉዳይ ስለሆነ ይህንን ደግሞ ያደረጉት የህልውና ጉዳይ እንዳደረጉት ያደረጉት አካላቶች በግልጽ የሚታወቁ ስለሆነ በአንድ ልብ ምንም ማወላወል በሌለው መንገድ ከአፋር ህዝብ ጎን ቆመን ገፈቱን አብረን እየቀመስን ነው ያለነው ማለት ነው።
አሁን ጦርነቱን ለማቆም ምን መደረግ አለበት?
ጦርነቱን እንዴት ማቆም አለብን የምለው ጥያቄ መሰረታዊ ነገር ነው። ሁላችንም ልናስብበት የሚገባ ጉዳይ ነው። እውነት ለመናገር ማናችንም ስለደነፋ፣ ማናችንም ጉራውን ስለነፋ፣ ማናችንም የመሳሪያ ጋጋታ ስላሰማ ጦርነት በቀላሉ ማሸነፍ አይቻልም። ይሄንን ገና ከጅምሩ በግልጽ ቋንቋ አስቀምጠነው የነበረ ነገር ነው። የነበሩ by the way የነበሩ የፖለቲካ አዝማሚያዎች ደግሞ እኔ እናንተ አውርተናል ከአሁን በፊት፣ የነበሩ የፖለቲካ አዝማሚያዎች ለዚህ ደረጃ ሊያበቁን እንደሚችሉ፣ እኔ ያልኩት ካልሆነ የሚለው አካሄድ ለክፉ አሳልፎ ሊሰጠን እንደሚችል አውርተንበት ነበር እኔ እናንተም። ስለዚህ አሁንም ቢሆን ጦርነቱ እንዴት መቆም አለበት የሚለው መሰረታዊ ጥያቄ ሁሉም ኢትዮጵያዊ ሊመልሰው ይገባል። እኛ ግን እንደ ፓርቲ የምናምነውና I think ትናንት ወዲያም ረዘም ያለ ዘርዘር ያለ መግለጫ አውጥተንበታል። ያንንም refer ማድረግ ትችላለህ። በአንደኛ ደረጃ የተኩስ አቁም ስምምነት መደረግ አለበት። በአንደኛ ደረጃ ተኩስ መቆም አለበት። በፌዴራል መንግስትና በተለይ TPLF መካከል ግልጽ የሆነ፣ ይሄ በጓዶ በጎድጓዳ ምናምን የሚሽለከለኩት ነገር ሳይሆን ግልጽ የሆነ clear term ያለው የተኩስ ማቆም ስምምነት መደረግ አለበት። አለበለዚያ የፌዴራል መንግስት ጦርነት የለም ይላል። በዛ በኩል ደግሞ በየቀኑ በመቶ ሺህ የሚቆጠሩ ዜጎች ይሞታሉ፣ ይፈናቀላሉ። ይህንን የመንግስት ኮሚኒኬሽንም በተለያዩ ጊዜያቶች ያደረጓቸው ነገሮች ናቸው። ህዝብን እንደ ህዝብ የከዱበት ሁኔታ አለ። ስለዚህ በአንደኛ ደረጃ የተኩስ ማቆም ስምምነት መደረግ አለበት። በሁለተኛ ደረጃ በወራሪነት የተያዙ አካባቢዎች መለቀቅ አለባቸው። ይሄ በጣም bold ጉዳይ ነው። በወረራ የተያዙ አካባቢዎች መለቀቅ አለባቸው። ሶስተኛ ደረጃ የሰብአዊ ድጋፍ፣ እነዚህ ሁለቱ መስፈርቶች ከመጡ በኋላ የሰብአዊ እርዳታ ለዜጎቻችን በያሉበት ሊደርሳቸው ይገባል ብለን ነው የምናስበው። በአራተኛ ደረጃ እነዚህን ካሳካን በኋላ፣ እነዚህ ሶስቱ መሰረታዊ ነገሮች ከተመለሱ በኋላ የተቀሩት ጉዳዮች ላይ መነጋገር ይቻላል። ምክንያቱም አንደኛ ሰው በረሃብ እንዳይሞት፣ ሰው በጥይት እንዳይሞት፣ ለተጨማሪ ጦርነት ደግሞ የሚያነሳሳ የወረራና የመሬት መቀራመት ነገር እንዳይኖር ካደረክ በኋላ ሌሎች ጉዳዮች ላይ በጠረጴዛ ዙሪያ ቁጭ ብለህ መወያየት ትችላለህ፣ መነጋገር ትችላለህ። Priority ዎቹ ግን እነዚህ ሶስቱ ነገሮች ናቸው። መሬታችን በተያዘበት ሁኔታ፣ የሌሎችን መሬት በተያዘበት ሁኔታ፣ day and night ቀንና ሌሊት ንጹሐን እየተገደሉ ባለበት ሁኔታ፣ አለፍ ስል ደግሞ ከመሳሪያ የተረፈውን ረሃብ እየገደለው ባለበት በዚህ ሰዓት ሌላ ነገሮችን ማውራት ዋጋ የለውም። ብሔራዊ መግባባትም በለው ብሔራዊ ምናምንም በለው whatever you call it አይሄድም። ቅደም ተከተሉን sequence ኡን ጠብቆ መጓዝ አለበት ብለን ነው የምናስበው። እና እነዚህን መስፈርቶች በጥልቀት በ genuine በሆነ መንገድ መነጋገር አለብን። እነዚህን ካደረግን ወደ ቀጣይ step ኦች ደግሞ እንግዲህ በስፋት transitional justice አለ፣ restorative justice አለ። ከፍተኛ የ war crime ኦች ተፈጽመዋል በኢትዮጵያ ሕዝብ፣ ከፍተኛ በደልና ግፍ በህዝቡ ላይ ደርሷል። ተጠያቂነቶች መኖር አለባቸው ከሁለቱም side ኦች። ስለዚህ እነዚህ ነገሮች በሂደት የሚታዩ ነገሮች ይሆናሉ።
ከዚሁ ጋር በተያያዘ ወደ ትግራይ ክልል ሰብአዊ እርዳታ እንዳያልፍ የአፋር ክልል መከልከሉን እንዴት ነው የሚያዩት? ትክክል ነው ብለው ያስባሉ?
የሰብአዊ እርዳታ መከልከል አለበት ብለን አናስብም። ከዛ ቀደም ባለ ሁኔታ ግን ሰብአዊ እርዳታ የአፋር ህዝብም እያገኘ አይደለም። በረሃብ እየሞቱ ካሉ ህዝቦች አንዱ የአፋር ህዝብ ነው። ይህ በግልጽ clear መሆን አለበት። የፌዴራል መንግስትና የ TPLF ሰዎች ለራሳቸው የፖለቲካ ፕሮፓጋንዳ የሚጠቀሙት እኔ ላኩት፣ እሱ አልተቀበለም፣ እሱ ላከ፣ እከሌ አገደ የሚባል ነገር የለም። የእኛ ህዝብ ሰመራ ላይ ከሰመራ 60 ኪሎ ሜትር በምትገኝ የ IDP center ላይ፣ አፍዴራ የተፈናቃዮች ካምፕ ላይ ብትሄድ በረሃብ እየሞተ ነው ያለው ሰው። ስለዚህ እኛ እውነት ለመናገር ስለ ትግራይ የሰብአዊ እርዳታ ማውራት የምንችልበት state ላይ ራሱ አይደለንም፣ ለእኛ ማለት ነው አይደለንም። እኛ ራሳችን ሌላ እንትን ውስጥ ነው ያለነው።
አዎ፣ ግን በተለያዩ የመገናኛ ብዙኃን የፌዴራል መንግስት ወደ ትግራይ ክልል እንዲገቡ የፈቀዳቸው የሰብአዊ እርዳታዎች በብዙ የጭነት መኪኖች ሆነው አፋር ክልል ሲደርሱ ታግተው እንደቆሙ የሚገለጽ ነገር አለ።
ማን ያገተው?
So እሱን ነው እኔም ልጠይቆት የፈለግኩት እሱን ነው። Really የአፋር ክልል ነው ወይ ያገተው ወይስ ህዝቡ ነው ወይ ያገተው? አያልፍም የሚል መግለጫ I think የአፋር ክልል ፕሬዚዳንትም ቅርብ ጊዜ የተናገሩ ይመስለኛል በሚዲያ ላይ።
አዎ፣ አሁን
ይሄ ልክ ነው ወይ ነው ጥያቄ።
የፕሬዝዳንቱ ንግግር እኔም ሰምቻለሁ፣ ተናግሯል። የፕሬዝዳንቱ ንግግር ምንድን ነው? እኛ የእናንተን ቃል በቃል እኛ የእናንተን ህፃናት እንግደል፣ እናንተ የእኛን ህፃናት እርዳታ እያመጣችሁልን አድኑልን የሚል አሰራር አይሰራም፣ ተቀባይነት የለውም፣ ሰብአዊም አይደለም ነው ያሉት። እዚህ የእናንተ እርዳታ የሚመጣ ከሆነ፣ እኔ ቅድምም ያልኩ እርዳታ የሚመጣ ከሆነ ለትግራይ ሰብአዊ እርዳታ መድረስ አለበት። እኛ በዚህ እናምናለን። Because this is የ international law ን የሚገነዘብ ሰው፣ international humanitarian aid ደግሞ በግልጽ የሚያስቀምጣቸው ነገሮች አሉ። አሁን ህዝቡ መንገድ ላይ ሊያስቆም ይችላል፣ ሊዘርፍም ይችላል for that matter። ይህንን ግን ኃላፊነቱን መወጣት ያለበት የፌዴራል መንግስት ነው፣ የክልል መንግስት ራሱ አይደለም።
የፌዴራል መንግስት ዜጎቹ በያሉበት ቦታ በሰማይም ይሁን በየብስም ይሁን በምድርም ይሁን የሰብአዊ እርዳታ ማድረስ ከፈለገ አፋር ክልል ላይ ማሳበብ ብዙም ውሃ የሚቋጥር አይደለም። ምክንያቱም በፈለገው መንገድ ማድረስ ይችላል። ነገሮችን ዝም ብሎ መቀባባት ብዙም እንትን አይደለም። የአፋር ህዝብ ለትግራይ የሚተርፍ እንትን ይሁን፣ by the way ላለፉት 15 ወራት በተለይ ጦርነቱ ከተጀመረ፣ ከዛ በፊት ላለፉት 4 ዓመታት ማለት እንችላለን፣ the only የትግራይ ህዝብ ውሃ ሲጠጣ የነበረው በአፋር ነው አይደለም? ይህንን ማንም አይክደውም። ያውም በአብዓላ ግንባር ነው ውሃ ሲጠጣ የነበረው ይሄ ህዝብ። ጦርነቱም ተደርጎ ጭፍራ ተይዞ ሚሌ ሊመጣ ተደርሶ ካሰጊታ እንደዛ እንትን ሆኖ ጋሊኮማ ላይ እንደዛ massacre ተፈጽሞ ያ ሁሉ የአፋርን ህዝብ ለትግራይ ህዝብ እርዳታ እንዳይደርስ አላደረገውም። የትግራይ ኃይሎች ግን ያንን ውለታ የመለሱበት መንገድ በተለይ ለሰሜን አፋር ነዋሪዎች እጅግ በጣም ሁላችንም ያስገረመን፣ what's happening፣ ምንድን ነው እየሆነ ያለው የሚል ጥያቄም እንድናነሳ ያደረገን ነገር ነው። ስለዚህ እኛ የሰብአዊ መብት ማን ነው የሰብአዊ እርዳታ ለትግራይ ቢደርስ እጅግ በጣም ደስተኞች ነን። የአፋር ህዝብ የሰብአዊ እርዳታ ማግኘት አለበት ብለን ነው ደግሞ የምናምነው። አፋርን ቅርብ ወደ አንተ ያለው በውስጡ የምታልፈው አፋር እየተራበ ያኛውን ደግፍ ነበረ ከለከለኝ የሚል አይነት ቀሽም አስተሳሰብ ብዙም እንትን የለውም እና እኛ ያለን አረዳድ ይሄ ነው። ቢመጣ አሁን የሰብአዊ እርዳታ ቢመጣ እዚህ የ UN ገርጂ ያለውን የ UN ማነው የ World Food Program የተሰለፉ መኪኖችን ፎቶ እያነሱ እንትን ተባለ ምናምን አይደለም። ቢመጣ አሁን የአፋር ህዝብ አያሳልፈውም። ምክንያቱም ተርቧል። ቢመጡ መንግስት አሳልፋለሁ ብል ራሱ ተላልቆ አውርዶ ይበላዋል እንጂ አያሳልፍም፣ ካለው ችግር አንጻር ማለት ነው። ስለዚህ ለዚህ ያለን አረዳድ ይሄ ነው እኛ እንደ ፓርቲ።
መምረጥ ቢኖርቦ መጀመሪያ የሚቆሙት ለማን ነው? ለአፋር ወይስ ለኢትዮጵያ?
ይሄ ለእኛ ብዙም confuse የሚያደርገን ነገር አይደለም። እኛ አሁንም ቢሆን ኢትዮጵያ እንደ ሀገር የሁሉም ኢትዮጵያውያን እኩልነት ተከብሮባት እንድትኖር ከመጠን በላይ የሆነ ዋጋ እየከፈለ የመጣ ህዝብ፣ አሁንም እየከፈለ ያለ ህዝብ ነው እኛ የምንወክለው። ማነጻጸሩም ትክክል ነው ብዬ አላስብም። ምክንያቱም ኢትዮጵያ የሁላችንም አቃፊ ሀገራችን ነች። ክልሎች ደግሞ የኢትዮጵያ ልጆች ናቸው። So ኢትዮጵያን በጋራ እንገንባ ብለን በምንልበት ጊዜ የየሁላችንም ማህበረሰብ በጋራ ማደግን ነው የምናስበው። ያንተ እንትን ይገባኛል። አሁን ያለው ነባራዊ ሁኔታ by the way እንደዚህ አይነት ጥያቄ ያላነሳ ህዝብ ቢኖር የአፋር ህዝብ ነው። ምን ማለት ነው? ሌላው ልገንጠል ልፈለጥ ምናምን በደል በበዛ ቁጥር ሌላ option ኦችን የማየት ልምዶ አላቸው ሌሎቹ። የአፋር ህዝብ ግን ያ እስካሁን በነበረው ሁኔታ አልነበረውም። To be honest with you ግን አሁን ባለው ነባራዊ ሁኔታ እንደዛ አይነት feeling ኦች ይመጣሉ። ለምሳሌ አሁን ጦርነት አለ አፋር ላይ አይደለ? ሌሎች አካባቢዎች ላይ ጦርነት በነበረበት ሰዓት ጠቅላይ ሚኒስትሩ ሳይቀር የዘመተላት ኢትዮጵያ ዘምቶ አገራችን አደጋ ላይ ወድቃለች፣ የኢትዮጵያ ብሔር ብሔረሰቦች ከያላችሁበት ሸክፋችሁ ኑ የተባለላት ኢትዮጵያ 4 ኪሎ ከስጋት ቀጠና ውጪ ስትሆን ይሄንን ምስኪን ህዝብ አጋፍጦ ዝም ማለት ይሄንን ጥያቄ እንድናነሳ አያደርግም ወይ? Are we really Ethiopian የሚለው ጥያቄ በአሁኑ ትውልድ እየተነሳ ያለበት ሁኔታ አለ። አንተም ያየኸውን አይተህ ነው የጠየከኝ። በእርግጥ እኛ ግን still እዛ ደረጃ ላይ አልደረስንም። ኢትዮጵያ ቅድሚያ የምንሰጣት፣ ህብረ ብሔራዊነቷን መጠበቅ የምንፈልጋት፣ የራሳችን fair share፣ ቅድምም እንዳልኩ ፍትሃዊ ድርሻ ማግኘት የምንፈልግባት ሀገር ነች እንጂ እንድትፈርስ የምንመኛት ሀገር አይደለችም። ይሄ ከብዙ እንግዲህ ተመሳሳይ አስተሳሰብ አለን። በተለይ በብሔር የተደራጀው የፖለቲካ ማህበረሰብ የማይጠብቀው ምላሽ ሊሆን ይችላል። ነገር ግን እኛ እንደ አፋር ተከብረን እንደ ኢትዮጵያዊም መከበር ነው የምንፈልገው። እንችላለን ደግሞ ብለን እናስባለን። ግን ለመቻል ደግሞ የእኛን አይነት አስተሳሰብ ያላቸው አካባቢዎች መብዛት አለባቸው ብለን ነው የምናስበው። አለበለዚያ ያው ዞሮ ዞሮ አንተ ባትገነጥል፣ አንተ ባትቦጫጭቅ ሌላው ይቦጫጭቃታል። ዞሮ ዞሮ ብቻህን መቅረት አይቀርም አይደለ? ስለዚህ አዝማሚያዎቹ እቺ ነገር የመቦጫጨቅ ነገሮች እየበዛ ከመጣ፣ የሆነ ተረት አለ ትንሽ በአፋርኛ፣ አነስ ያለ አዋራ ሲመጣ የልጅህን አይን ትይዛለህ። ኃይለኛ ትልቅ አዋራ ከመጣ ግን የራስህን ትይዛለህ ነው የሚባለው። So የ human survival behavior ወደዛ ከገፋን አፋር አፋር ሆኖ እንግዲህ መኖር የሚከብደውም ነገር አይደለም፣ የሚከለክለውም ነገር አይደለም። ግን አሁን ባለን mentality እኛ ከኢትዮጵያ ጋራ የሚያጋጨንም የሚያለያየንም ምናልባት እንግዲህ ፖለቲካዊ ገፊነት እየበረከቱ ሲመጡ ወደፊት የሚመጣ ነገር ካለ የምናየው ይሆናል።
ለምንድን ነው የጠየቅኩት? የአፋር ኢትዮጵያዊነት በሌሎች ፈገግታና መኮሳተር ላይ መመስረት አለበት ወይ? አፋር ኢትዮጵያዊ ነኝ ካለ ሌላው መጥቶ አይደለህም ቢለው ራሱ አንተ ማነህና ብሎ ይቀጥላል እንጂ ከደረሰብኝ በደል በመገፋቴ ምናምን ብሎ ከኢትዮጵያዊነት መውጣት አለበት ወይ?
ወጥቶም አያውቅም፣ አይወጣም ነው። ለዛም ነው አሁን መጨረሻ ያልኳትን ቃል በደንብ ሰምተኸኝ ከሆነ ሌሎቹ ቦጫጭቀው ከሄዱ ዞሮ ዞሮ አንተ ያው መቅረትህ አይቀርም አይደለ? ግን አንተ በመቦጨቅ አትጀምርም። Because የነሱ ግፍ
ሌሎችም ቢቦጭቁ ግን ተው እንጂ ብሎ ኢትዮጵያን ለማዳን አይሄድም ወይ?
መጨረሻ ላይ ለመቆየት እኮ መጨረሻ
ልክ አሁን ራሱ እየከፈለ ያለው መስዋዕትነት እሱ አይደለም ወይ?
ይህንን እኮ ነው የምልህ። መጨረሻ ላይ አንተ የሀገርን ሕልውና የሚወስኑ ጉዳዮች በአንተ ወሳኝነት ብቻ አይሆንም። እንደ አፋር ፍላጎት ቢሆንማ ኖሮ አሁን በደረስንበት ደረጃም ባልደረስን ነበረ። ግን ሌሎች factor ኦች ስላሉ ከአቅም በላይ ሆኖ ሁሉም የሚያደርገውን ካደረገ ነው የምልህ።
ግን ግጭቶች ሁሉ የመለያየት ናቸው ብሎ ማሰብ ከምን የመጣ ነው? በተለያየ ምክንያት
እሱማ ከምን የሚመጣ መሰለህ?
አንዱ ማህበረሰብ ከሌላው ሊጋጭ ይችላል። አንዱ ክልል ከሌላው ሊጋጭ ይችላል። የሆነ ክልል ወይ ማህበረሰብ ተነስቶ ከማዕከላዊ መንግስት ሊጋጭ ይችላል። እነዚህ ነገሮች በተነሱ ቁጥር በቋፍ መሆኑ ያዋጣናል ወይ ለማለት ፈልጌ ነው። ማለት ነገሮችን ቶሎ ወደ ጫፍ መውሰድ ግድ ነው ወይ?
አይ፣ ከቋፍ በላይ የሚሆኑ ነገሮች አሉ። ከቋፍ በላይ የሚሆኑ ነገሮች አሉ። ለምሳሌ እኔ አሁን ባለው ነባራዊ ሁኔታ ብትጠይቀኝ የትግራይ ክልል አለ አይደለ? የትግራይ ክልል አሁን ይሄ ጦርነት ቆሞ እኔ ከኢትዮጵያ መገንጠል እፈልጋለሁ ብሎ ቢጠይቅ ይሄ የቋፍ ላይ መሆን ጉዳይ አይደለም። ከአቅም በላይ የሆነ ማንኛውም ሰብአዊ ሰው በህወሀትና በብልጽግና በሽተኛ አስተሳሰብ ምክንያት በዓለም ደረጃ ለመጀመሪያ ጊዜ በአንድ sovereign state ውስጥ በድሮን የተደበደበ ህዝብ ነው አይደለ? አይደል? ላለፉት ረጅም ጊዜያቶች ታጥሮ ታጥሮ በእነዚህ አሁንም ሁለት ክፉ ድርጅቶች ምክንያት መክፈል ያልነበረበትን ዋጋ የከፈለ ህዝብ ነው።
ከመገፋት አልፏል። ከቋፍ ከምናምን ከምናምን የመገንጠል ሱሰኝነት or ደግሞ ይሄ the spirit of secession ምናምን የሚመጣ አይደለም። ከዛ አለፍ ያለ ነገር ነው። ስለዚህ እንደዚህ አይነት ነገሮች በሌሎች ላይ ላለመድረሳቸው ዋስትና የለ። አሁን አፋር ነገ የኢትዮጵያ ብሔር ብሔረሰቦች ተነሱ ብሎ ብልጽግና ቢያነሳ አፋር የማይወረርበት ዋስትናው ምንድን ነው አለው?
አሁን ካነሱትም ተነስተን ብጠይቅዎት፣ ምንድን ነው የምጠይቅዎት? በሁለቱ በሽተኛ አካላት የመጣ ከሆነ ይህ ችግር በሽተኞቹን ወይ ፈውሶ ወይ አስወግዶ እንደ ሀገር መቀጠል ነው የሚሻለው ወይስ የበሽተኞቹን ሀሳብ ተግባራዊ ለማድረግ ማገዝ ነው የሚሻለው?
አስወጋጆቹ ራሳቸው ናቸው። ማስወገድ የሚቻል ቢሆን ኖሮ፣ የኢትዮጵያ ውስጥ ሕዝብ ይሄንን የሚያክል የፖለቲካ ንቃተ ህሊና ቢኖረው ኖሮ የትግራይ ሕዝብም አይዋጋም ነበረ፣ የኢትዮጵያ ሕዝብም አይዋጋም ነበረ። So the political consciousness, the level of at least የፖለቲካ አረዳድ መጠናችን እንደ ህዝብ በጣም ገና ነው። ስልጣን ላይ የወጣ
እንደ ህዝብ ነው ወይስ እንደ political elite? ምክንያቱም አሁን እኔ ሳስብ ብልጽግናም ይሁን ህወሓት እነሱ ብቻ አይደሉም በኢትዮጵያ ዕጣ ፈንታ መወሰን አለባቸው ብዬ ማስበው።
እንደ ህዝብ።
ሌሎቻችሁ አሁን ለምሳሌ እርስዎ የሚታገሉለት ፓርቲ አለዎት አይደል? ሌሎቻችሁ ምን ትሰራላችሁ? የለም የእናንተ መንገድ ትክክል አይደለም ብላችሁ ህዝብ ላይ ሰርታችሁ እነዚህ በሽተኛ ብለው የገለጿቸውን አስተሳሰቦች ወይ አክማችሁ ወይ አስወግዳችሁ ሀገር ማስቀጠል አይቻልም ወይ? ልክ እንደ አፋር ሶማሌም አለው ተመሳሳይ ተቃዋሚ፣ ኦሮሞም አለው የመሳሰሉት፣ ተሰባስባችሁ ይሄ ልክ አይደለም የምትሉትን አስተሳሰብ ወይ አክማችሁ ወይ አስወግዳችሁ መቀጠል እየተቻለ አይ የእንትና ማህበረሰብ ልገንጠል ቢል ልክ ነው ከደረሰበት በደል ለማለት ነው ወይ ፓርቲ የሆናችሁት?
እየተቻለ የሚለው ራሱ እኔ ትክክል ነው ብዬ አላስብም። ምክንያቱም ስለማይቻል ማከምም ማስወገድም አይቻልም። እነዚህ ሁለቱ እብዶች ማለት ነው። ለምን ብትለኝ አብራራልሃለሁ። እናንተ ምን ስትሰሩ ነበረ የምለው መሰረታዊ ጥያቄ ተነስቷል።
ነበረ ሳይሆን ወደፊት ራሱ ማለት at least የወደፊት ተስፋ መስጠት አትችሉም ወይ ለማህበረሰቡ?
አሁን በሆነው current ባለው አሁን ባለው ነባራዊ ሁኔታ እኛ ማድረግ የምንችለው የነበረው ይሄ ነገር ትክክል አይደለም፣ በፍጹም መደረግ የለበትም ነው አይደለ? ይሄንን ጦርነት የምትጀምሩ ሰዎች ወይ የምትዋጉ ሰዎች አካላት ትክክል አይደላችሁም፣ እዚህ ላይ ይሄ ነገር መቆም አለበት ነው የምትለው። ትቃወማለህ፣ ታወግዛለህ፣ ትኮንናለህ። ይህንን የሚያደርጉ ሰዎች ግን እጅ የመጠምዘዝ leverage ኡ የለህም።
ከዚህ በላይ አቅም የለንም ነው?
የለንም። ይሄ ግልጽ እኮ ነው።
አቅሙ ከየት ነው የሚመጣው ብለው ነው የሚያስቡት?
አቅሙ የሚመጣው ከህዝብ ነው።
ስለዚህ ህዝብ ከእናንተ ጋር አይደለም?
አይደለም። ህዝብ ከኛ ጋር አለመሆን ሳይሆን የህዝቡ ንቃተ ህሊና እኛንም ጨምሮ ገና ነው። ቅድም እንዳልኩ ይሄ ነገር ትክክል አይደለም። ለምሳሌ አሁን ራሽያ ላይ ያለውን ነገር መከታተል ትችላለህ።
እኛ ጋር እናተኩር።
የብልጽግና ሰዎች ይሄ ጦርነት የኢትዮጵያ ህዝብና ሀገር ላይ የህልውና አደጋ አስከትሏል ብሎ ሲነሳ በምንድን ነው የህልውና አደጋ የሆነው ብለን እኛ ጠይቀን የመንግስትን አካላት እና በዛ በኩል ያሉትንም ሰዎች በምናፋጥጥበት ጊዜ ይህንን ሀሳብ የገዛው በጣም በጣት የሚቆጠር ጥቂት የፖለቲካ ማህበረሰብ እና የኢኮኖሚ ማህበረሰብ ነው። እንደ ማህበረሰብ ነው ማወራው። ከዚህ ጋር በተያያዘ by the way limit ማድረግ አልፈልግም። ምክንያቱም ሼኾቹም፣ ቄሶቹም፣ ፖለቲከኞቹም፣ ወጣቶቹም፣ ሴቶቹም፣ ነጋዴዎቹም አንዱ ለዛ አንዱ ለዚህ ነበረ ሲያጨበጭቡ የነበረው። አሁን ተለያይቷል አይደል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና የትግራይ ሆነዋል። የኢትዮጵያ እስልምና ጉዳዮችና የትግራይ ምናምን ሆነዋል።
እኔ እንደዛ አላስብም።
ቆይ ማሰብ አለብን።
እኔ እንደዛ አላስብም።
እዚህ ደረጃ ላይ የሚያደርሰን ነገር ሰለሞን፣ እዚህ ደረጃ ላይ የሚያደርሰን ጉዳይ ምንድን ነው? ምንድን ነው? የማህበረሰባችን እንደ ማህበረሰብ ያለብን ክፍተት ነው። ይሄ የ political elite ኡ የሚሰጠንን አጀንዳ ብቻ መከተል፣ ከዛ ተያይዞ ገደል መግባት ነው።
ሌላ አማራጭ የለም።
ሌላ አማራጭን አይንን ከፍቶ ማየት ነው የሚጠይቀው። አይንን ከፍተህ ስትናገር እኮ ቅድምም እያልኩህ ነበር እኮ፣ አይንህን ከፍተህ ስታይ እና ስታሳይ፣ እንደ መሪ ደግሞ ስታሳይ፣ ይህ ህዝብ እንደምታውቀው ድሃ ህዝብ ነው። ድሃ እውነት ለመናገር ሁልጊዜ ባሪያ ነው። ድሃ ግለሰብም ይሁን ማህበረሰብም ይሁን በልቶ ማደር የማይችል ድሃ አካል እሳት ውስጥ ግባ ብትለውም ይገባል። የተራበ የተጎሳቆለ ማህበረሰብ anytime፣ ትናንት ወዲያ ጌታቸው ረዳ ምን እያለ ነበረ? ከረሃብ ጦርነት ይሻለናል እያለ ነበረ። ይሄ አሁን የትግራይ ህዝብ አስተሳሰብ ነው ማለት ነው። So ጌታቸው ያለውን ነገር ማድረግ ብቻ ነው እንደ አማራጭ አድርጎ የሚያየው እንጂ እንታገስና ሌላ አማራጭ እንሞክር የሚል ነገር እንትን የለም።
ግን ትዕግስቱ ምን አይነት ትዕግስት ነው የሚሆነው? አቶ ጌታቸው ባይልም የራበው ሰው እስከ መቼ ነው የሚታገሰው?
እዚህም ያለው ያ ነዋ። በጠቅላላ እኮ ህዝቡ በመንግስት ስንት ምን ያህል ኢትዮጵያዊ ነው አርሶ ወይ ደግሞ አርብቶ ጠግቦ የሚያድረው? አፋር፣ ሶማሌ፣ ቦረና፣ ጉጂ፣ አርሲ፣ ባሌ፣ ማነው ጌዲዮ፣ ቤኒሻንጉል፣ ይሄ periphery ውን በጠቅላላ ለምሳሌ ብታነሳ በዩኤስአይዲ ስንዴ የሚኖር ነው።
እኮ። ስለዚህ ቢበታተን ጠግቦ ያድራል ነው?
ጠግቦ ያድራል አይደለም፣ ይገደዳል እንጂ መንግስት አድርግ ያለውን ያደርጋል። እኔ የምልህ አልገባህም። የህዝቡ ፍላጎት አይሰራም። የደሃ ህዝብ ፍላጎት አይሰራም።
ስለዚህ የእናንተ ሚና ምንም ለውጥ አያመጣም ማለት
ለውጥ አያመጣም። ይህንን
ተስፋ መቁረጥዎን ነው እየነገሩኝ ያሉት እኮ።
ሳላፍር የምነግርህ ነገር ምንድን ነው? ኢትዮጵያውያን በኢኮኖሚ እስካልተለወጡ ድረስ የእኛ ሀገር ፖለቲካ ውሃ ውቀጥ ነው።
ማን ነው የሚለውጣቸው?
ራሳቸው።
በማን መሪነት? ምክንያቱም አሁን በአመራር ላይ ያሉትን አካላት እያደነቁ አይደለም ከንግግሮ እንደምረዳው።
መሪ ከህዝብ ነው የሚወጣው።
ስለዚህ አልቻሉም፣ ህዝቡን ከድህነት ማውጣት አልቻሉም።
አልቻሉም።
ኢኮኖሚን መቀየር አልቻሉም። አገሩን ሰላም ማድረግ አልቻሉም። ብዙ እንከንና ጉድለት ያለው አመራር ነው። ስለዚህ ይሄ አመራር ነው ለውጥ የሚያመጣው። እናንተ ይሄን አመራር ገለል አድርጋችሁ በፖለቲካ ትግል ይሄን እናደርጋለን የሚል ተስፋ ለህዝብ መስጠት ካልቻላችሁ ታዲያ ማን ነው የሚያመጣው?
ምን መሰለ፣ የኛ ህዝብ ወይ ደግሞ የኛ ሀገር ፖለቲካ እንዳይለወጥ ካደረጉ ነገሮች አንዱ የህልም እንጀራ ነው። የህልም እንጀራ ነው። እውነቶችን ተጋፍጠህ አይተህ በዛ ባየኸው የእውነታ ልክ ካልሰራህበት አሁን የምትለው ይህንን መንግስት ማስወገድም አይቻልም፣ ማስተማርም አይቻልም። መጀመሪያ ችግሮች ተበታትነው መታየት አለባቸው፣ መፍታታት አለባቸው። አንዱ ምንድን ነው የዚህ ሀገር የድህነት መነሻው ምንድን ነው? ስርዓት ነው። የኢትዮጵያን ህዝብ ድሃ አድርጎ አቆርቁዞ የያዘው ምንድን ነው? ቅድም ብዙ ነገር ነው እያረከኝ አይደለም?
ያረኩ ነው። ምንም ጥያቄ የለውም።
እዚህ እንትን ውስጥ ያለው
ስርዓት ነው ችግር ያለው። ምንም እዛ ጋር እኮ እኔ ጥያቄ የለኝም። ማን ያስተካክለው ነው የኔ ጥያቄ።
ሀብታም ባለስልጣናቶችና ድሃ ህዝብ ያለባት ሀገር ነች እቺ።
ሁሉ ሰው የሚያውቀው ነው ይሄ።
ሁሉም ሰው የሚያውቀው ነው። ይሄንን አውቀን ከተረዳን ዘንዳ ይሄንን ለመቀየር ዘዴ መንደፍ ያስፈልጋል። እኛ አሁን ለምሳሌ እንደ ፓርቲ ምንድን ነው የምናስበው በዚህ ጉዳይ ላይ? ነገሮች መጀመር ያለባቸው ከስልጣንና ከሌሎች ጉዳዮች ሳይሆን ከማህበራዊ መዋቅሮች አንጻር ነው መታየት ያለባቸው ብለን ነው የምናስበው። ምን ማለት ነው? ድሃ ያለው አሁን ለምሳሌ ምርጫ ላይ ምን ገጠመን መሰለ?
Because ጥሩ example ነው። አንድ አባት 10 ልጆች አሉት። ሁለት ቤተሰብ አለው። ሁለት ሚስት አለው። የአፋር ህዝብ ፓርቲ መስራች አባል ነው። ትልቅ ታጋይ ነው። ከዛ ምን ሆነ? ምርጫ ሲቃረብ ቅስቀሳ ማድረግ ጀመረ። የእሱ ቤተሰብም ሌላውም አካባቢ የእኛን ፓርቲ እንዲመርጥ ቅስቀሳ ማድረግ ይጀምራል። ከዛ ልጆቹ ያው የመንግስት ሰራተኛ የሆኑም አሉ። እሱ ደግሞ ዘበኛ ነው። Next day ምንድን ነው ያደረጉት? አራት የእሱ የመንግስት ሰራተኛ የሆኑ ልጆችና እሱንም ጨምሮ ደብዳቤ ጽፈው እዋ የሚባል ወረዳ ላይ ነው ያውቃሉ የጻፉ ሰዎች፣ ከዚህ ፓርቲ ካልወጣ ነገ ጧት የአምስታችሁም እንጀራ ተቋርጧል። ይህ ሰውዬ ምን ያህል ቤተሰብ እንዳለው ይሄንን እኛ ጽፈን ለሚመለከተው የምርጫ ቦርድም የሌሎች አካባቢዎችንም በተለይ በክልላችን ያለ የምርጫ ጽህፈት ቤት አቀረብን። ምንም የተባለ ነገር የለም። ስለዚህ ሰውየው personally መጣ እኔ ጋር፣ ሙሳ እንደዚህ ተብያለሁ፣ ኑሮዬ ከእጅ ወደ አፍ ነው። ይኸው ደብዳቤ ተጽፎ ይዣለሁ፣ ልንባረር ነው። ሌላ መግቢያ ደግሞ የለንም። የእናንተ ፓርቲ ደግሞ እንደ ፓርቲ ይሄንን ቤተሰብ በቤተሰብ ደረጃ መደጎም አይችልም። ምን ላድርግ? እኔ ለዓላማዬ ጽኑ ነኝ። እንዲሁ እንዳለ በቃ እናንተን ያባሩ እናንተ ስራችሁን ስሩ ካልከን ወላሂ አሁን ቀጥላለሁ፣ ስራዬን እቀጥላለሁ። ሌላም መፍትሄ ካለ አንተ ያልከኝን አደርጋለሁ ብለውን እንትን አሉ። ምንድን ነው የምታደርገው? ይሄን ሰው ቤተሰቡ እንዲያልቅ አልፈልግም። እኔ የምሰጠው ነገር የለኝም። የሰረኩት፣ ያከማቸሁት፣ የዘረፍኩት እንትን የለኝም። ግድ የለም በቃ ይቅርብህና ቅር ይቅርብህ፣ የዚህ ፓርቲ ጉዳይ ይቅርና ቀስ ብለን በሂደት ጊዜ ሲመጣ እናያለን ብዬ ሰውየውን በዛ እንጀራው ላይ እንዲቆይ አስደረግን ማለት ነው። በጠቅላላ የኢትዮጵያ ሕዝብ በዚህ አይነት ትብትብ ውስጥ ያለ ሕዝብ ነው። ሰው ፈርቀዳጅ ይፈልጋል። ያ አሁን አንተ ያነሳኸው የተስፋ መቁረጥና የተስፋ አለመቁረጥ ጉዳይ ነጥቡ ላይ ስመጣለህ፣ በሀገርም በሕዝብም ተስፋ አይቆረጥም። ስራ ይፈልጋል። እኔ ልነግርህ የፈለኩት የስራው የሚጠብቀን የቤት ስራ level ኡ extraordinary ነው። በጣም ከባድ ነው። በቀላሉ ይህንን በማስወገድ ይህንን በማከም ብለን ልናልፈው የምንችለው አይነት እንትን አይደሉም። እነዚህ ሰዎች by the way ላለፉት 30 ዓመት የነበሩ ሰዎች አሁንም ያው ያሉት ያው ስለሆኑ the only capacity they have is conspiracy። ነገሮችን ዙሪያ ጥምጥም አክርረው በጥብጠው ፈትፍተው ምናምን ሽረባ፣ ተንኮል፣ በዚህ ላይ expert ናቸው፣ አንደኛ ናቸው። ያውቃሉ ከጨዋታ ውጪ እንዴት ሰውን ማድረግ እንደሚችሉ በማስፈራራት፣ በማሰር፣ በመግረፍ፣ በማሳደድ፣ ከእንጀራ ገበታ ላይ በማፈናቀል አስተማሪን እኮ የሚያባርር ካድሬ ነው ያለው። ትምህርት elementary ላይ የሚያስተምር 700 ብር የሚከፈለው አስተማሪ የእንትና ፓርቲ ደጋፊ ሆንክ ተብሎ ከስራ ገበታው የሚያባርር ስርዓት ነው ያለው። ስለዚህ ይሄንን ስርዓት ህዝቡን ነቅቶ መታገል አለበት። በቁርጠኝነት መታገል አለበት። ተስፋ መቁረጥ በጉዳዮች ላይ ዝም ብሎ ብትን ሳይሆን deep መግባት ያስፈልጋል። እኛ ከምናስበው እጅግ በጣም የራቀ ችግር ነው ያለው ልልህ ፈልጌ ነው ሀገሪቷ ላይ።
አሁን አገራዊ ምክክር ይደረግ ተብሎ የኮሚሽነሮች ምርጫ ተካሂዷል። ኮሚሽኑ ተቋቁሟል። በዚህ ሂደት ላይ ምንድን ነው ያለው አስተያየት?
ይሄ የሀገራዊ ምክክር ጉዳይ ለእኛ ሀገር እና ለሌሎችም ሀገራቶች በተለይ post conflict ጊዜያቶች በጣም አስፈላጊ ነው። በመሰረቱ ካለመወያየት መወያየት ይሻላል። በመሰረቱ ምክንያቱም ስትቀራረብ፣ ስትነጋገር የሆነ የሆነ ነገር እንትን ልታደርግ ትችላለህ። ጉዳዩ predictable ካልሆነ ማለት ነው። ስለዚህ national dialogue ከምን ጊዜም በላይ ለሀገራችን እንደሚያስፈልግ እኛ በጽኑ ነው የምናምነው።
ሂደቱን እንዴት አዩት? ጥቅሙ ጥቅሙ አይደለም።
ልመጣልህ ነው። ሂደቱ ግን ሁሉም ነገር predictable እንዲሆን አድርጎታል። ሁሉም ነገር
ተገማች አድርጎታል።
ተገማች አድርጎታል። ውጤቱ ምን ሊሆን እንደሚችል ተገማች አድርጎታል። ስለዚህ ውጤቱን ለምታውቀው ነገር ብዙም መልፋት ያስፈልጋል ብለን አናስብም። እኛ አሁን ያደረግነው ምንድን ነው? ቅድምም ስልህ የነበረው አንዱ የፓርቲያችን መግለጫ ይህንንም ጭምር ያካተተ ነው። እኛ መንግስት በፈለገው ሰዓት እነ እከሌ እነ እከሌ ይሳተፋሉ፣ እነ እከሌ እነ እከሌ አይሳተፉም ብሎ በሚያወራበት national dialogue ውስጥ ምን ብለን እንደምንሳተፍ ግራ ነው የሚገባን። የኮሚሽነሮቹ አመራረጥ ለምሳሌ 632 ሰው ነው የተጠቆመው። ከዛ ወደ 42 ነው የወረደው። ከዛ ወደ 32 ነው የወረደው። ከዛ ወደ 11 ነው የወረደው። እነዚህ 632 ሰዎች እነማን ናቸው? ህዝቡ ምን ያውቃል ስለነዚህ? መስፈርታቸው 42ቱ ከ642ቱ እንዲወጡ በምን መስፈርት ነው እንትን የተደረገው? ከ32ቱ 42ቶቹ እንዴት ነው ወደዚህ የመጡት? ከ32ቱ 11ዱ እንዴት ነው የወጣው? እንዴት ነው የመጣው? ማን ነው የመረጣቸው?
ሲጀመር አዋጁ የሚለው ለምክር ቤቱ 14 ሰው ይቀርባል ነው እኔ ማስታውሰው፣ በኋላ ላይ ታርሞ ካልሆነ። አሁን ግን የቀረቡት 11 ቀጥታ ነው።
11 ቀጥታ ነው። So አንዱ defect፣ አንዱ ጉድለት እሱ ነው። ሁለተኛ የቀረቡ ሰዎች ይህን ነገር እኛ እንደምንፈልገው ማድረስ የሚችሉ ሰዎች ናቸው ወይ? Genuinely inclusive mentality፣ አብዛኛዎቹ አምባሳደሮች ናቸው፣ የብልጽግና አመራሮች ናቸው አይደለ? ይታወቃል። ጥሩ ጥሩ ሰዎች የሉም ማለት አይደለም። እኔ በአካል የማውቃቸው ጥሩ አብረናቸውም የሰራናቸው ሰዎች አሉ። በጣም የማደንቃቸው፣ እቺ ነገር እውነት ለመናገር የማሻገር ሀሳብም ያላቸው ሰዎች አሉ። ግን ከመንግስታችንም behavior፣ ጸባይና ስነ ምግባር አንጻር እነዚህ ሰዎች እነሱ እንደሚፈልጉት or at least ሀገሪቷ እንደምትፈልገው እንዲሰሩ እንደማያስደርጋቸው already ቅድም ባልኩ መሰረትና በሌሎች መንገዶችም ፍንጭ እየሰጠ ነው። አንዴ አጀንዳውን እነሱ ናቸው እንትን የሚያደርጉት፣ ጦርነቱን አይመለከትም ይሉሃል። ብሔራዊ መግባባቱ ጦርነትን ካልፈታ፣ ሰላም አውርዶ አብሮ የመኖር እጣ ፋንታችንን shape ካልቀረጸልን ስለምንድን ነው የምናወራው? ነፍጥ አንስተው ጫካ ገብተው ህዝብ እየገደሉ ያሉ፣ ጦርነት ከፍተው እየተዋጉ ያሉ ኃይሎችን የማያሳትፍ ከሆነ እኛ እኮ እዚሁ ሆነን አንዳችን ለሌላችን እያጨበጨብን ያን ምንድን ነው የምንነጋገረው? ስለ ምንድን ነው የምናወራው? So ነገሮችን beyond ያንን ማሰብ ይፈልጋል ማለት ነው። ሶስተኛ critical የሆነ ነገር ብሔራዊ መግባባት ላይ በመሰረቱ ብሔራዊ መግባባት scientifically ጊዜ አለው። ጊዜው መቼ ነው? የተቆረጠ ቀን ሳይሆን ቅደም ተከተል አለው። አንደኛ ጦርነት ውስጥ እንዳይገባ ነው የሚደረገው በቅድሚያ።
ይህንን ደግሞ ስንሞክር በጣም ስንፍጨረጨርበት የነበረ ጉዳይ ነው። ወደ ጦርነት እንዳይገባ አጨቃጫቂ የሆኑ ነጥቦች ላይ አስቀድሞ በደንብ መነጋገር እና ጦርነትን ማስቀረት ነው አንደኛው። ሁለተኛው ጦርነት ካለቀ በኋላ አሸናፊም ይኑር ተሸናፊም ይኑር mutual የሆነ destruction ከደረሰ በኋላ ያንን ማህበራዊ ቁስል ለማከም ነው የሚደረገው። Active የሆነ ጦርነት እያለ፣ አሁን ደም እየፈሰሰ እያለ የሚደረጉ ነገሮች ድርድሮች ናቸው መሆን ያለባቸው። ደም እንዳይፈስ፣ ሰው እንዳይሞት፣ ንብረት እንዳይወድም እና ሌሎች ሌሎች ነገሮችን ለማስቀረት የሚደረግ ድርድሮች negotiations ናቸው መሆን ያለባቸው እንጂ የብሔራዊ መግባባት ስያሜ መያዝ የለባቸውም። ብሔራዊ መግባባት ይሄ negotiation ኑ ካለቀ፣ የሚዋጉና የተጣሉ አካላቶች መሳሪያቸውን ካስቀመጡ በኋላ ነው ጠረጴዛ ላይ ቁጭ ብለህ የምትወያየው። ስለዚህ ይሄ ሁለቱንም እንትን አይደለም፣ in the middle of the battle ground ነው ያለው ማለት ነው። እና ወደ ነጥቡ ስመለስልህ ሌላው መሰረታዊ critical ነው ብዬ ያልኩ ነገር ይሄ ስርዓት፣ አሁን ያለው ስርዓት አገሪቷን ያስከፈላት ዋጋ በግልጽ የሚታይ ነው። ብሔራዊ መግባባት በምንልበት ጊዜ ብዙ አካላቶችም ሲያነሱ የነበረ፣ እንደ ወንጀልም የተቆጠረ፣ ለ national dialogue ግን መሰረታዊ የሆነ አንድ ጉዳይ አለ። እሱ ምንድን ነው? Inclusive transitional government የሚባል concept አለ። አሁን አንዳንድ አካባቢ አንዳንድ even ፖለቲከኞችን ስትሰማ transitional government ወይንም የሽግግር መንግስት መጠየቅ እንደ ወንጀል ተቆጥሮ የሚቀመጥበት ሁኔታዎች በጣም በሰፊው አስተውለናል አይደለ? እኔ እናንተም አውርተንበታል ባለፈው ጊዜ በደንብ አስታውሳለሁ። የማንኛውም የፖለቲካ ኃይል አገሪቱ ላይ ያለው ስርዓት ትክክል አይደለም የማለት ሙሉ መብት አለው። እንዴት እንቀይር የሚለውን ደግሞ የመጠየቅ ሙሉ መብት አለው። Political option ነው። የጋራ መንግስት እንመስርት ማለት political option ነው። መንግስት የስልጣን ጥማት የምናምን ምናምን ማአት ያው ብዙ ነገር ይከምራል እዛ ላይ፣ ያንንም consider ማድረግ አለበት ብለን ነው እኛ የምናስበው። የመንግስት ባለፈውም ጠቅላይ ሚኒስትሩም እንትን እያደረገ ነበር፣ አንገቴ ይቆረጣል እንጂ ብዙ እንትን ብሏል። So ይሄ
እኮ በዚህ ሁኔታ ይቻላል ወይ ነው ጥያቄው። በዚህ ሁኔታ የሽግግር መንግስት ይቻላል ወይ?
አይቻልም።
የማይቻል ከሆነ ሌሎቹን አማራጮች ማሰብ አይሻልም ወይ?
ለዛ ነው ይሄ አሁን እየተባለ ያለው ምንድን ነው አሁን የተቋቋመው ኮሚሽን አዎ፣ ውጤት ያመጣል ብለን አናስብም እኛ።
ሀገራዊ የምክክር ኮሚሽን።
So እኛ የመረጥነው ምንድን ነው? ሀገር ለማዳን፣ ህዝብ ለማዳን በሚል ለምሳሌ ምርጫው ላይ ተሳትፈናል። በጣም ብዙ reservation ኖች እያሉ የውጭ ሀገር ጫና አለ። ሀገሪቷ ወደ ሌላ ጦርነት ልትገባ ትችላለች። ስለዚህ እነዚህን ነገሮች ለመቀነስ ግድ የለም ይህንን እናድርግ በሚል ገብተናል። ከዛ ያተረፍነው ሌላ መከራና መዘዝ ነው። እንደ ሀገር እንዳይከሰት ስንሰጋ የነበረው ጦርነት ይኸው ተከስቶ እየበላን ነው ያለው።
ግን ነገሮችን
አሁን የምናደርገው ይህንን ነገር authorize የማድረግ የእነዚህን ሰዎች ስልጣንና ፍላጎታቸውን ማጽናት ካልሆነ በስተቀረ የሚያመጣው ነገር ስለሌለ እኛ በዚህ ሂደት ውስጥ እነዚህ አሁን የነገርኩ ነገሮችን የማያሟላ፣ የ clarity ችግር አለበት፣ transparent አይደለም፣ inclusive አይደለም፣ የመንግስት ከፍተኛ ጣልቃ ገብነት አለበት። የሚመጣው ውጤት ደግሞ already መንግስት በነገረን መሰረት ይታወቃል።
ችግሩ እንዳለ ሆኖ እንደው ነገሮችን እንድናሳጥር ፈልጌ ይሄ ችግር ይታወቃል፣ ግልጽ ነው። መንግስት የሄደበት መንገድ ግልጽነት የጎደለውና even ባወጣው አዋጅ መሰረት እንኳን እንዳልሄደ ግልጽ ነው፣ ይታወቃል። እሱ እንዳለ ሆኖ ግን ነገሮችን ባሉበት ደረጃ መረዳትና በሌሎች አማራጮች ተጽዕኖ ለመፍጠር መሞከሩ አይሻልም ወይ? ምክንያቱም መንግስት ዝም ብሎ የራሱን ነገር እየቀጠለ ነው።
ይሻላል።
እናንተ ብትስማሙ ባትስማሙም እኮ እየቀጠለ ነው።
Exactly ይሻላል።
ስለዚህ ቢያንስ አጀንዳ መረጣው እና አሳታፊነቱ ላይ ቀደም ብለው እንዳነሱት ሁሉን ያካተተ እንዲሆን፣ አጀንዳውም ከህዝብ እንዲመጣ፣ አሳታፊነቱም ከህዝብ ከስር ጀምሮ እንዲመጣ እንዲሆን ለማድረግ active ሆኖ ተጽዕኖ መፍጠር አይሻልም ወይ?
ይሄ የ activity ጉዳይ አይደለም። አንደኛ ኮሚሽኑ ተመርጧል፣ ህጉ ወጥቶለታል። ህግ በህግ ብቻ ነው የሚሻረው። ፓርላማው አጽድቋል፣ ወደ ስራ ገብቷል። አጀንዳዎቹን በተመለከተ መንግስት ምን አይነት አጀንዳ እንደሚነሳና ምን አይነት እንደማይነሳ በግልጽ ቋንቋ አይኑን ሳያሽ እየነገረን ነው ያለው።
ግን ለምን ትቀበላላችሁ ነው የኔ ጥያቄ።
አልተቀበልንማ።
ስለዚህ እሱን እየታገሉ መቀጠል አይሻልም ወይ?
ያንን እኮ ነው የምልህ።
ኮሚሽኑን እውቅና ከመንፈግ ይልቅ።
ያደረጉት ነገር ትክክል ነው ብለን ስለማናምን ይሄ ጉዳይ revised መሆን አለበት፣ ከዚህ በተሻለ መንገድ መሰራት አለበት ነው የምንለው እኛ።
ሰምቻለሁ። እሱንም የጋራ ምክር ቤቱ ያወጣውን መግለጫ ሰምቻለሁ። ቢሆን እሰየው ነው። ካልሆነ ራስን አግልሎ
ሌላ አማራጭ መፈለግ
ነው የሚሻለው ወይስ በሂደቱ ውስጥ active ሆኖ ማህበረሰቡን አንቅቶ ህብረተሰቡ መንግስት ሊፈጠር ያሰበውን ተጽዕኖ እንዳይቀበል ማድረግ የትኛው ነው የሚሻለው?
ሂደቱ የተቆለፈ ነው ሰለሞን። ሂደቱ የተቆለፈበት ነው። ውስጥ ብትሆንም ውጭ ብትሆንም ሂደቱን influence የማድረግ እንትን በጣም rare ነው። Already የተበላ እቁብ ነው ሂደቱ። ገብቶሃል አይደል? So ሌላ አማራጭን መፈለግ ነው።
እኮ ምንድን ነው ለምሳሌ አማራጭ?
ለምሳሌ አሁን እኛ እየሞከርን ያለ ነው፣ ህግ በህግ ነው የሚሻረው ብያለሁ። እኛ የምንፈልገው ይሄ ሂደት፣ ምክንያቱም ይሄ የ national dialogue አንዴ ከተበላሸ ተበላሸ፣ ሌላ መዘዝ ያመጣል።
ምንም ጥያቄ የለውም።
ጠረጴዛ ላይ ትመጣለህ፣ ውስጥ ያለውን በጠቅላላ ታስታውቃለህ። ከፍተኛ ጥላቻና መርዝ ነው የሚረጨው እንደዚህ አይነት environment ውስጥ። በዚህ ሰዓት well mannered በሆነ መንገድ፣ በደንብ በተስተካከለ መንገድ ካልተመራ ሌላ እልቂት ነው የሚያመጣው።
ስለዚህ አማራጩ ምንድን ነው?
አማራጩ ምንድን ነው? አሁን ባለበት አቁሞ አቁሞ ድጋሚ መጀመር ነው። ራሱ national dialogue።
ግን ቀደም ብለው ካነሱት የመንግስት ባህሪ አንጻር ይሄስ ራሱ የሚቻል ነው ወይ ነው?
እንዴት በል መታረም አለበት። እንዲታረም እኮ ነው የምንሰራው።
እምቢ ካለ ምን ታደርጉታላችሁ?
እምቢ ካለ የምንችለው አንዱ ራሳችንን ከዚህ ከተጨማለቀው circle ማውጣት ነው አንደኛ። ሁለተኛ ህዝብህን አንቅተህ በዚህ ጉዳይ ላይ አንደኛ ለተወሰኑ አካላቶች ስልጣን ማጽኛ ወይ ደግሞ የዓለም ማህበረሰብ ማታለያ የሚሆን ስራ እንዳይሰራ ህዝብህን ማንቃት ነው። ሌላ approach ደግሞ፣ by the way, basically talking, ብሔራዊ መግባባትን መንግስት ብቻ ነው initiate የሚያደርገው የሚባል ነገር የለም። እኛ ሌላ ብሔራዊ መግባባት ማቋቋም እንችላለን። ከሱ ብቻ የምንጠብቀው ነገር የለም። እሱ ትክክል ካልሆነ ይሄ ትክክል አይደለም፣ የፖለቲካ የጋራ ምክር ቤቱ ተሰብስቦ ይሄን ነገር አይቶ አይ ይሄ አያስማማንም፣ የምንፈልገውን ርቀት ያክል ስለማያስኬደን ሌላ አማራጭ መጠቀም አለብን። የሲቪክ ማህበራቱንም የፖለቲካ ማህበረሰቡንም የሚመለከታቸው አካላቶችን በራሱ መንገድ በመረጃ ተጽዕኖ እያደረገ ሌላ እንትን ማድረግ ይቻላል።
ቀጣዩ ጥያቄ ከዚሁ ከኮሚሽኑ ጋር በተያያዘ እንደው አሁን ባለው ሁኔታ፣ በተቋቋመበት ሁኔታ ራሱ የብሔር ተዋጽኦ የጠበቀ ነው የሚል ነገር አለው። እንዴት ነው የሚያዩት? የብሔር ተዋጽኦ በ11 ሰው መጠበቅ ይቻላል ወይ?
እንግዲህ ብሔር ማለት ክልል ማለት ከሆነ ሊያስኬደን ይችላል። እሱም አሁን ከ12 ክልል ገብተናል መሰለኝ፣ አንድ ክልል ተዘሏል ማለት ነው በክልል ከሆነ።
ክልሎች ግን የአንድ ብሔር ተዋጽኦ ብቻ አይደለም ያላቸው። በብሔር ደረጃ at least ህገ መንግስቱ recognize ያደረጋቸው 86 ብሔርና ብሔረሰቦች ምናምን አሉ አገሪቷ ላይ። ስለዚህ ውክልናን በተመለከተ እንትን አይደለም። Even ይወክላሉ ተብሎ የመጡ ሰዎች really ይወክላሉ ወይ? አንተ እኮ sometimes አፋር ስለሆንክ አፋርን ትወክላለህ ማለት አይደለም። አፋር ወይ ሰለሞን ወይ ሙሳ እንዲሄድለት ሳይሆን የሚፈልገው አጀንዳው እንዲቀርብለት ነው የሚፈልገው። ገብቶሃል አይደል? አጀንዳው የአፋር አጀንዳ እንዲቀርብለት፣ የኦሮሞ አጀንዳ እንዲቀርብለት ነው የሚፈልገው። እዚህ ውስጥ ያሉ ሰዎች really የኦሮሞን አጀንዳ፣ የአማራውን አጀንዳ አማራው በሚፈልገው ልክ ማንጸባረቅ የሚችሉ ሰዎች ናቸው ወይ የሚለውን የየአካባቢው ሰዎች የሚያነሷቸው ነገሮች አሉ። አሁን ለምሳሌ አፋር አንድ ትልቅ ሽማግሌ ነበረ። ሁሉም አፋር የጠቆመው ትልቅ የሀገር ሽማግሌ ናቸው። ለሁላችንም ትልቅ አባት፣ የምናከብራቸው ትልቅ ሰው ናቸው። ከኃይለ ሥላሴ ጊዜ ጀምሮ የመንግስትን ስርዓት በደንብ የሚያውቁ፣ ደርግም ጊዜ የነበሩ፣ በኢህአዴግም ጊዜ አሁንም ድረስ ያሉ፣ አብዛኛውን የአፋር ታሪክን የሚገነዘብ፣ የአፋር ፍላጎትን የሚገነዘብ፣ እሱ ቢመጣ ደግሞ ሁሉም አፋር irrespective of የሀሳብ ልዩነት የሚቀበሉት ሰው ነበር። እንደ አጋጣሚ ደግሞ ሁላችንም ማለት በሚቻል መልኩ እሱ ነው የተጠቆመው። እሱ ተዘሎ ሌላ ሰው ነው የሆነው። ለዛም ነው አንዳንድ ነገሮች ችግር አለባቸው የሚባለውና እኛ በግል እንግዲህ እዛ አሁን ኮሚሽነሩ ላይ ካሉ ሰዎች ሊቀመንበሩን ጨምሮ በተለይ ከኔ ጋር ጥሩ ግንኙነት ያለን ሰዎች ነን። በአካል የማውቃቸውና ዶክተር አባይ ኡጋቶ ከኔ ጋር በጣም ረጅም ጊዜ የሰራ ልጅ ነው። ለዚህ ብሔራዊ መግባባት ደግሞ እውነቴን ነው የምልህ በጣም ትልቅ ልፋት ስለፋ የነበረ ልጅ ነው። ከሲዳማ አካባቢ ነው ያለው። ምልህ ምስክርነት ቃል መስጠት የምችላቸው ሰዎች ናቸው። በሌላ መንገድ ስታይ ደግሞ እንደው ያው መናጆ ተደርገው የገቡ መዓት ደግሞ አካላትም አሉና ስብጥሩ የሃይማኖትም በለው የብሔርም በለው የአስተሳሰብ እና የ political difference እነዚህ ሰዎች neutral ናቸው ማለት አይደለም። ይህንን ሰው በዚህ ደረጃ መሸወድ የለበትም። ማንም ሰው የ political inclination አለው፣ ግን at least በገለልተኝነት መንፈስ ዋና ዋና የሆኑ ሀገራዊ አጀንዳዎችን ማሻገር የሚችሉ ሰዎች መሆን ነበረባቸውና እኔ ብዙም በምንፈልገው መጠን ያሻግረናል የሚል እንትን የለንም።
እሺ፣ በመጨረሻ እንግዲህ እኔ ጥያቄዎቼን ጨርሻለሁ። ብታነሳው ጥሩ ነበር ብለው እርስዎ ሊናገሩበት የሚፈልጉት ጉዳይ ካለ የመጨረሻ ላድርገው።
በጣም አመሰግናለሁ። በመጀመሪያ አንተ እንደ ግል የምታደርገውን ጥረት በጣም አደንቃለሁኝ። በዚሁ እንድትቀጥል አበረታታለሁ። ምክንያቱም sometimes ሰዎች independent ሲሆኑ፣ ነፃ ሲሆኑ፣ የፈለጉትን ማድረግም ማለትም ሲችሉ risk ኡ ደግሞ ያው ማንኛውም ነገር risk ስላለው በራሱ ብቻ limited ሲሆን ብዙ ተጽዕኖ መፍጠር ይቻላል። እንደ ፖለቲከኛ ያሉ ሰዎች ስለ ራሳቸው ሳይሆን ስለ third party የሚያወሩ ሰዎች ብዙ ጊዜ ነገሮችን shape ማድረግ አይችሉም። ምክንያቱም ብዙ ሰው በወከልክ ቁጥር፣ ስለ ሰዎች ምናምን ማውራት በጀመርክ ቁጥር የሰዎች interest ራሱ basically በጣም የተለያየ ነው። So አንዱን እንትን ስትል ሌላውን ታስቀይማለህ። So ብዙ ጊዜ ሰዎች ዝምታን ይመርጣሉ። ዝምታ ደግሞ ሀገር ያጠፋል። እኔ የምሰራው ስራ ሃይ ባይ ከሌለኝ፣ አሁን እዚህ አካባቢ የምታያቸው ነገሮች ለምሳሌ አዲስ አበባ ላይ የሚሰሩ የመንግስት ስራዎች ፋይናንሱ ከየት ነው? አሁን እንግዲህ የለውጡ መንግስት በብዛት የሚነግረን ነገሮች ምንድን ናቸው? ፕሮጀክቶች ናቸው አይደለ? ፕሮጀክት የመንግስትን አቋም አይገልጽም። ፕሮጀክት መንግስት በፕሮጀክቶች ብዛት አይመዘንም። ፕሮጀክቶች አንተ technically በማናጀሮች ተሰርቶ የወጣው ብር ይሄ ነው፣ የተረፈ ምርቱ ይሄ ነው፣ የቀረበው ግብአት ይሄ ነው ተብሎ ኦዲት በማይደረግ ጉዳይ መንግስት እንደተለየ ነገር አድርጎ ማቅረብ የለበትም። ስንት ነው የመጣው? የአንድነት ፓርክ ላይ ስንት ነው የወጣው? ብሩ ከየት ነው? ምንጩ ከየት ነው? ስንት ተበላሸ? ማን ምን በላ? ማን ያውቃል? በቃ የጠፋው ይጥፋ ቶሎ ብለህ ይህንን ስራ ካልክ እኮ አንተም ነገ ብትል ከዚህ በጣም በብዙ ሺህ እጥፍ ልትሰራ ትችላለህ። ባለቤት ተጠያቂነት በሌለበት የህዝብ ገንዘብና የመንግስት ስራ ላይ እንደ እንትን ተደርጎ እንደ ብርቅ ተደርጎ መታየት የለበትም። የመንግስት ስራ መታየት ያለበትና መለካት ያለበት የስንት ሰው ህይወት ቀይሯል ነው። የስንት ሰው የመሰረታዊ የመኖር ጉዳይ የሆነውን የኑሮ ውድነት ጋብ አድርጓል። ይህ መንግስት ደግሞ እንደምታውቀው at least በእኔና በአንተ እድሜ እንኳን ሰፊውን የማህበረሰብ ክፍል የህይወት ዋጋ ያስከፈለ መንግስት ነውና ማንም ዋስትና የለውም። ማንም ነገ ሊታሰር ይችላል፣ ነገ ሊገደል ይችላል። You never know። ስለዚህ እንደዚህ አይነት ስራዎችን በደንብ ማበረታታት አለብን ብዬ ነው የማስበው። አንድ የመጨረሻ፣ የአፋር ህዝብ በዚህ ሰዓት እጅግ በጣም ከፍተኛ አደጋ የተደቀነበት ህዝብ ነው። የፌዴራል መንግስት እና ሌሎች ክልሎች ገፍተው በተለያዩ መንገዶች ያው እነሱ አሸንፈናል ብለው ብሉም ያቃታቸው ኃይል ነው አርብቶ አደሩ በክላሽንኮቭ እየተጋፈጠ ያለው። ለዚህ ህዝብ at least ሰላም ወርዶ በሰላማዊ መንገድ እንዲኖር ለማድረግ የኢትዮጵያ ህዝብ መረባረብ አለበት። ከፍተኛ የሰብአዊ ድጋፍ ደግሞ ፍላጎት ስላለ ይሄንን ሁሉም ኢትዮጵያዊ ባለበት ይህንን ህዝብ እንዲረዳ፣ የህይወት መስዋዕትነት ነው እየተከፈለ ያለው። ዝም ብሎ በሆይ ሆይ ምናምን እንትን አይደለም። የህይወት መስዋዕትነት ነው እየተከፈለ ያለው። ሄዶ አይደለም እየተዋጋ ያለው፣ ይህ ህዝብ ተመቶበት ነው። መሀል አፋር ነው ጦርነቱ እየተካሄደበት ያለው። የ TPLF ኃይሎች መያዝ የሚፈልጓቸው አካባቢዎች፣ ማግኘት የሚፈልጓቸው resource ኦች ካሉ ከአፋር ህዝብ ጋር በመነጋገርና በሰላማዊ መንገድ ብቻ ነው እንጂ በጉልበት አይቻልም። እንደማይቻል እነሱ ደግሞ በደንብ አድርገው፣ በደንብ አድርገው ከማንም በላይ እነሱ ያውቁታል። የአፋርን ህዝብ by the way ሞክረውታል። ዙ 23፣ ታንክ፣ መድፍ፣ ጀነራል መድፍ የሚባሉ ነገር በጣም መዓት ነገር የአፋር ህዝብ ላይ አውርደዋል። እነሱ ግን የፈለጉትን ቢያደርጉ ማሸነፍ እንደማይችሉ እነሱም አይቷል፣ ሌላውም አይቷል። So የእርስ በርስ ጦርነት ውስጥ ማንም አሸናፊ ስለማይኖር ትርፉ መተላለቅና ለልጅ ልጆቻችን የሚተርፍ ቂምና ቁርሾ ማትረፍ ብቻ ስለሆነ እኔ ለሁሉም የኢትዮጵያ ፖለቲካ ኃይሎች ነገሮችን ባሉበት እናቁም፣ ወደየቦታችን እንመለስ። Deal የምናደርጋቸው መሰረታዊ ጉዳዮች ሁሉም የራሱ ህልውና ጥያቄ ስላለው በዚህ ሰዓት እንደ ፖለቲካ ማህበረሰብ እንነጋገር። ሰላም ለዚህ ሀገር መሰረታዊ ነገር ነው። መጠየቅ ያለባቸውም ሰዎች በሰላማዊ መንገድ መጠየቅ አለባቸው። ስለዚህ እኛ ከእውነት ጎን ነው የምንቆመው፣ ከህዝባችን ጎን ነው የምንቆመው። ልንሞት እንችላለን፣ ልንገደል እንችላለን፣ ልንታሰር እንችላለን። የሚዲያ ባለሙያዎቹም የምናምኖቹም የፖለቲካውም እንደ የመንግስት ፍላጎት ልንሆን እንችላለን።
ልትታሸግ ትችላለህ፣ ምን ልታረግ ትችላለህ። ግን እውነት ሁሌም እውነት ነችና እውነትን መጋፈጥ ያስፈልጋል። ይሄ በዚሁ ከቀጠለ ግን እኔም ጦሬን አንስቼ ወደ ግንባር ሄዳለሁ። ሄጄ ማቃለሁኝ አዋጭ እንዳልሆነ ባቅም የሚያስቀምጥህ ነገር የለም። ስለዚህ መረዳዳት ያስፈልጋል። በዛ በኩል ያለውም ተመሳሳይ ነገር እንደሆነ እኔ በደንብ የምገነዘበው ነገር ስለሆነ let's come to the middle ground ለማለት እፈልጋለሁኝ። በጣም አመሰግናለሁ።
እሺ፣ አቶ ሙሳ አደም ጥሪያችንን አክብረው የአንደበት እንግዳ ሆነው እዚህ ከኛ ጋር ቆይታ ስላደረጉ በተመልካቾቻችን ስም ከልብ አመሰግናለሁ።
በጣም አመሰግናለሁ። ሰላም።